ቀጥሉ፣ ተረጋጉ እንጂ።
በቪዲዮ ይሰማ። ቪዲዮን ሚኩ።
ቪዲዮውን አሰማኝ ሰሙዬ please። ማንንም ሰው ማንም ሰው ትክክል ነው ማርያም የወደቀውን ስጋ ይዛ ብሎ የሚመጣ አካል ካለ ይሞግተናል ማለት ነው። ቀጥልና እንሄዳለን። ሰሙዬ ቀጥል።
ማንም ሰው መሀል ላይ እንዳይገባ ቪዲዮ ይለቅ።
ቪዲዮውን
እሷ ስለተባረከ እሷ ፍሬ የተባረከ ይሄንን ማመን አለ።
ነው አናምነው። እሺ ወንድማችን ምን እያለን ነው? እሷ ስለተባረከች ነው፣ ማለትም ቅድስት ድንግል ማርያም ስለተባረከች ነው የማህፀኗ ፍሬ የተባረከው። ይሄን ማመን አለብን እያለ ነው። አናምነው። ምክንያት ነው ያደረጋት። ለማንኛውም የማህፀኗ ፍሬ ለመባረኩ ማርያም መባረኳ እንደ ምክንያት ነው። የክርስቶስ መባረክ የማህፀኗ ፍሬ የተባለው እሱ ስለሆነ የእሱ መባረክ ከእሷ መባረክ የተነሳ ነው እየተባለ ነው።
የማርያም ስጋ ከፍጡራን እና ከቅዱሳን እንደ አንዱ የከበረ እንዳይመስል ከሶስቱ አካላት እንደ አንዱ ነው እንጂ ብሎ
እመቤታችን ቅድስት ድንግል ማርያም ፍጡር ብቻ አንላትም የሚለው እንትን which is ልክ አይደለም። Terminology ራሱ ስለ ባህሪ እያወራን ከሆነ ባህሪ ከአዳም የተገኘ ፍጡርነት ብቻ ነው እንጂ ፈጣሪነት
በእናታችሁ በዚህ ልጅ ላይ አንድ ነገር ልበል። ይህ ልጅ በጣም እኮ ማየው ነው። እግዚአብሔርን ምን ምን የሚያውቀው ነገር የለም። ታጅቦ አዋቂ የመሰለ ሰው ነው። በጣም ከሚያሳዝኑኝ ሰዎች።
ሰሙ።
ሳትሳደቡ ለምንድን ነው ሀሳብ ብቻ የማትሞግቱት? ለምን
ሰሙ፣ ቆይ እዚህ ጋር ሀሳቡን ልሞግት። ቆይ ሰሙ፣ ሰሙ ጠብቀኝ።
ሞግት እሺ ሰሙዬ፣ ተው።
ሰማ በባህሪ ደረጃ
ሳትሳደቡ ለምንድን ነው የማትሞግቱት?
ሚኪያስ።
ኢዮብ አንዴ አንዴ ቆይ፣ ምን መሰለህ፣ አንዴ አታስወጡት፣ አታስወጡት። ሰሙ አንዴ ጠብቀኝ እስኪ አንዴ ምን መሰለህ፣
አንዴ እድል ስጡን እሺ፣ እናውራ።
ቆይ አንዴ አንዴ mute አድርጉ። ሌሎች ምን እያልክ ነው? አታስወጧቸው። እሺ መግባት ፈልጎ መሞገት ፈልጋለሁ የሚል አካል ካለ ችግር የለም። በጨዋ ደንብ ሰሙዬ ምንም እንዳታደርግ። ሪሙቭ ያደረጋችኋቸው ሰዎች please አታስወጡ። እኔ በቃ ይሄንን ነው የምናገር፣ እንዳታስወጡ። እኔ አቅም አለኝ እሞግታለሁ ብሎ የሚገባ ሰው ካለ ገብቶ ይሞግት። It's okay፣ ችግር የለው። በጨዋ ደንብ እኛ
ሙሉ እንትን ቪዲዮ ይታየ። ቪዲዮን ሙሉ እንየውና ሚኪሻ
ቪዲዮውን ጨርስልን። ከዛ በኋላ ሁላችንም መናገር የምንፈልገው ነገር አለ። ቪዲዮውን ሰምተነዋል፣ አይተነዋል። Please time እንትን አትበሉ።
እንደዛ እናደርጋለን።
ሚኪ ይቅርታ፣ እሺ interrupt ካደረጉት ሰሙንም ስሜታ ያደርጉታል እኮ ሚኩ። ስለዚህ እሱ እያሳየ ነው፣ እሱ ቪዲዮን ያሳይ። አንተ እድል ስትሰጥ ያወሩ።
ሰሙዬ ግለሰቡ የኛ ምናችንም አይደለም፣ እሱ አይመለከተንም፣ የእሱ ጉዳይ አይደለም። ዋናው ነገር ሀሳቡን ስህተት ስለመሆኑ ሀሳቡን መምታት ላይ ነው ማተኮር መቻል ያለብን። ስለዚህ ሀሳቡ እጅግ ትክክል ስላለመሆኑ በደንብ አድርገን፣ ምክንያቱም እነሱ ናቸው የጀመሩት።
እንቀጥል ሚኪ።
እነሱ ወንድሞች ላይ ቪዲዮ ሲሰሩ፣ ኦርቶዶክሳዊ ወንድሞቻቸው ላይ ቪዲዮ ሲሰሩ እነሱን ሲናገሩ ማንም ሰው በውስጥ በወንድሞቻቸው ላይ ተነሳችሁ አላሏቸውም። ደጋፊዎቻቸው ሲያጨበጭቡላቸውና ሲያሸበሽቡላቸው ነበረ። ስለዚህ አሁን እነሱ መጥተዋል። ከመጣሽ ማርያም ታምጣሽ ነው። ቪዲዮ አቅም አለን ብለው፣ ለዛውም እውነት አለን ብለው፣ ለዛውም በጣም በሚያስጠላ ስብዕናና ጥላቻ ተነስተው የቪዲዮ በልጆቹ ላይ ሰርተዋል። ኦርቶዶክሳዊ መምህራኖች ናቸው ልጆቹ። በነገራችን ላይ ተሳስተውም ከሆነ ቅድም ቶሚ እንደተናገረው ለምን እንደዚህ አላችሁ፣ ይህ እኮ ትክክል አይደለም ብለህ ሊያናግሯቸው የሚገባ የነበረው ማለት ነው። ነገር ግን እነሱ አላማቸው ሌላ ስለሆነ ቲክቶክ ላይ ከነሱ ውጪ ማንም ሰው እንዲቆጣጠረው ስለማይፈልጉ፣ ከነርሱ ውጪ ማንም ሰው እዚህ ቲክቶክ መንደር ላይ ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተቆርቁሮ ያስተምራል ብለው ሰዎች እንዲያስቡ ስለማይፈልጉ፣ ከዛ መነሻ የጥላቻ መነሻ የተነሱበት ስለሆነ obviously ይሄንን ማሳወቅ ይገባልና እንቀጥላለን። ሰሙዬ 2 ደቂቃ ውሰድና ቪዲዮ ላይ
በነገራችን ላይ almost 2 ደቂቃ ቪዲዮ ይጨርሳል። በጣም clear እንዲሆንላችሁ ልጆቹ ያሉት ላይ አይደለም ቪዲዮ mention አድርጎ እንትን ያለው። አሁን ይሄ ሀሳብ የሰጠው ያ ችግር የለውም። ሀሳብ የሰጠው ልጆቹ ያሉት ላይ አይደለም። እሱ ልጆቹ መልስ መልሰዋል። ያው እኛ ምንም እንትን ማለት አይጠበቅብንም። ግን እሱ ሀሳብ ሲሰጥ የነበረው ቪዲዮ mention ያደረገው ቪዲዮ እና እሱ የሚናገረው ነገር ፍጹም የተለያየ ነው። በደንብ እንድታዩት ነው። በደንብ ምን ሊያወራ ምን እንደለጠፈ እንድታዩት ነው። ይሁት።
የማርያም ስጋ ከፍጡራን እና ከቅዱሳን እንደ አንዱ የከበረ እንዳይመስል ከሶስቱ አካላት እንደ አንዱ ነው እንጂ ብሎ
እመቤታችን ቅድስት ድንግል ማርያም
ቅዱስ ኤጲፋኒዮስ እንትን በነገራችን ላይ እዚህ ጋር እንትን ያልኩላችሁ ቅዱስ ኤጲፋኒዮስ በድርሳነ ገብርኤል ላይ የተናገሩትን ቃል ነው። ድርሳነ ገብርኤል ላይ አለ የሚለውን part ነው ቆርጦ ያወጣው። ይሄ ተንኮላቸውን እንድታየው ነው።
ከድርሳነ ገብርኤል ነው ቀጥታ quote ያደረጉት እዚህ ጋር ያለውን። ይሄ ደግሞ ምን እንደሚያወራ እዩት፣ ስሙት።
ቅዱሳን እንደ አንዱ የከበረ እንዳይመስልህ ከሶስቱ አካላት እንደ አንዱ ነው እንጂ ብሎ
እመቤታችን ቅድስት ድንግል ማርያም ፍጡር ብቻ አንላትም የሚለው እንትን which is ልክ አይደለም።
ተመልከቱ።
Terminology ስለ ባህሪ እያወራን ከሆነ ባህሪ ከአዳም የተገኘ ፍጡርነት ብቻ ነው እንጂ ፈጣሪነት የለውም የአዳም።
አላሉም እኮ። ተመልከቱ። ትክክለኛው ቪዲዮ።
ከፍጥረታት መካከል fully actualize ያደረገች ብቸኛዋ ፍጥረት እመቤታችን ናት። ለእግዚአብሔር
ምን አሉ? ብቸኛዋ ፍጥረት እመቤታችን ናት።
ይጨርሱት። ራሳቸው መልስ ስለሰጡት ሰሙ የራሳቸውን ቪዲዮ።
በመስጠት potentiality ዋን በሙሉ exhaust ያደረገች
100% free will ኧን deliver ያደረገች
deliver ያደረገች ፍጥረት ስለሆነች በዛ ምክንያት ሌላ ምንም የምትሆነው potential ስለሌለ actual የሆነውን actuality የሆነውን measure of reality የሆነውን እግዚአብሔርን እናቱ ለመባል ስለበቃች በዛ ምክንያት fully actualized ፍጥረት
ተመልከቱ። ጉድ። እንዴት shift ፍጥረት ናት እያሉ ነው። Shift እንዴት እንዳደረጓት።
ማርያም ሰሙዬ የራሳቸው
የሆነችው ማለት ነው።
ፍጡር ብቻ እንዳንላት የእግዚአብሔር እናት የሚል ደግሞ ለፍጡራን ያልተሰጠ ከስም ሁሉ በላይ የሆነ ስምን ወርሳለች።
ፍጡር ብቻ እንዳንላት የእግዚአብሔር እናት ስለሆነች ከስም ሁሉ በላይ የሆነውን ስም ወርሳለች። እሱም የእግዚአብሔር እናት መባል ነው። ስሙት፣ እንዴት የቱ ጋር እንደቆረጡ ቪዲዮን።
ቆርጦታል። እዚህ ጋር ነው የቆረጠው። ሰሙዬ ይቀጥል።
ብቸኛዋ ፍጥረት ናት የእግዚአብሔር እናት። ሌሎቹ ፍጥረቶች
ብቸኛዋ ፍጥረት የእግዚአብሔር እናት የተባለችበት
ሊሰጣቸው የሚችላቸው ስም ምንድን ነው? Like የሆነ rank ነው ሊሰጣቸው የሚችለው እንጂ።
ቅዱሳን እዚህ ጋር rank ነው የሚሰጣቸው። እነ ቅድስት አርሴማ በጠቅላላ ያሉት ቅዱሳን የተባሉ ሴቶች ሁሉ የቅድስና ደረጃ እንጂ የአምላክ እናት አልተባሉም። ሀሳባቸው ይሄ ነበር። እንዴት shift አድርገው እንዳጣመሙት እንድታውቁ ነው። ቅዱሳንን ጠሩና እነዚህ ቅድስናቸው ደረጃ ነው ያሰጣቸው። እንደ ጌታ እናት ቴዎቶኮስ አልተባለችም፣ Mother of God አልተባለችም ነው ልጆቹ የሚናገሩት። አልተባሉም ነው። ስሙ እንግዲህ እንዴት shift አድርገው ልጆቹን እንደሚሰድቧቸው
ቀጥል።
ስሙ።
ናቸው። Essentially በባህሪ ከእግዚአብሔር ጋር linked ሊሆን አልቻለም። ኤጲፋኒዎስ ይህንን ይለዋል።
ስሙ።
ምንድን ነው የሚለው ላይ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ፣ basically ወደ duality descend እንዳደረገ ካለ በኋላ ከኛ እንዳንዱ ሆነ የሚለውን ሲተረጉመው ኤጲፋኒዎስ ምን ይላል?
ስማው።
ድርሳነ ገብርኤል ላይ የማርያም ስጋ ከፍጡራን እና ከቅዱሳን እንደ አንዱ የከበረ እንዳይመስለ ከሶስቱ አካላት እንደ አንዱ ነው እንጂ ብሎ her nature basically
ስሙት። ይሄ part ነው ተቆርጦ ያወጣችው።
ቆርጠውታል። Thank you.
መኳንንት የቆረጣት እቺን part ነው።
ቆረጣ።
ለምን? ለስድብ እንዲያመቸው። ስሙ፣ በደንብ ስሙ። እዚህ ጋር ቁጭ ብለሽ ሰግጠሽ የምትሳደቢና ሰግጠህ የምትሳደብ በደንብ ስማ።
ተዋቸው ተዋቸው።
የባህሪ አምላክ እንደሆነ እሷ ሳትሆን የእሷ ስጋ እና ከእሷ የተገኘ ስጋ እና ከእሷ የተገኘ ነፍስ የባህሪ አምላክ እንደሆነ ይናገራል ማለት ነው። እና እመቤታችን ፍጡር ብቻ ልንላት አንችልም። ምክንያቱም የፈጣሪ እናት ደግሞ ተብላለች ማለት ነው። እና ይሄንን እንግዲህ ፍጡር ብቻ አይደለችም፣ የፈጣሪ እናት ነች። ፈጣሪ ደግሞ አይደለችም፣ ፍጡር ነች። ይሄንን ሁለቱን reality balance የሚያደርግልን ድንግል ፈጣሪዋን ወለደችው የሚለውን synthesize ስናደርገው ወይም ደግሞ ወደ ቅኔ ስንቀይረው ምን ይሆናል? መካከል ላይ ያለው point mediator፣ effectively mediator ይሆናል ማለት ነው። እና ይሄንን ማመን ያስፈልጋል። የቤተክርስቲያን ጽኑ የሆነ አስተምሮ ነው። ይሄንን በትክክል ማመን ያስፈልጋል። Like ቡርክት አንቲ እምአንስት ባለበት ወቡሩክ ፍሬ ከርስኪ ብሏል። የሁለቱ መባረክ ተመሳሳይ ነው። እሷ ስለተባረከች ነው እሷ ፍሬ የተባረከ ይሆን። ይህንን ማመን አለበት። ግልጽ ነው። ጌታችን ጥንተ አብሶ የለበትም የምንለው እሷ ጥንተ አብሶ ስለሌለባት ነው።
የሚያወሩት ስለምንድን ነው? ስለ ስጋ፣ ከእሷ ስለነሳው ስጋ እያወሩ ያሉት። በደንብ ስሙ። እንዴት አጣመሙት? እነሱ እንዴት አጣመሙት? አካላዊ ቃል ብለው እንደተናገሩ አድርገው። አካላዊ ቃል መጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ፣ ቃል እግዚአብሔር ነበር፣ ያ ቃል ነው ስጋ ሆነ የሚለው 1:14 ላይ።
እሷ ሳትሆን
ይሄን አጣመሙና ለስጋው ከእርሷ ስለነሳው ስጋ፣ ቆይ አንዴ ሰነፍ ከእርሷ ስለነሳው ስጋ ሲናገሩ አጣመሙና እነሱ ከምን ጋር አገናኙት?
እሷ ሳትሆን ይላሉ።
ከመለኮት ጋር አገናኙት። ከአካላዊ ቃል ጋር አገናኙት። እነሱ የሚያወሩት ስለ አካላዊ ቃል አይደለም፣ ከእርሷ ስለነሳው ስጋ ነው። ያን ስጋ ነው ገንዘብ ያደረገው። በእሷ ቅድስና በኩል ነው። ያ ከእሷ የነሳሁም ቅዱስ የተባለው፣ ቅዱስ የሆነው እሷን የቀደሳት ማን ነው? ፈጣሪዋ። ድንግል ፈጣሪዋን ወለደችው ነው የምንለው። እሷን የፈጠራት ነው የቀደሳት። እንግዲህ እንዴት አድርገው ሴጣን ራሱ እኮ እንደዚህ አያምንም። እንዴት እንዲህ አይነት ጠማማ ጭንቅላት የለውም ሴጣን ራሱ።
ሰሙዬ ወደ እንትኑ እንምጣ።
ስሙት።
ቪዲዮ ቪዲዮ።
ቆይ ቆይ ይጨርሰው።
እሷን ቡርክት ባለበት ወቡሩክ ፍሬ ከርስኪ ብሎ ደግሞ ያመጣል። እሱ ጥንተ አብሶ የለበትም ለማለት ክብር ይግባውና እሷ ጥንተ አብሶ የሌለባት unique ፍጥረት መሆን አለባት።
Imagine that.
ይህንን በደንብ አጽንተን ለወደፊትም እንመሰክረዋለን። ግን like ሁለቱ ይጠባበቃሉ እንዳለ ማለት ነው። ወይኑና ቆማጣው የእሷ ድንግል መሆንና mediator ነት ከፍጡራን የተለየች መሆኗ ለእሱ የባህሪ አምላክነት ምስክር ነው። ጌታ ራሱ ምልክትን ይሰጣቸዋል ብሎ ነቢዩ ኢሳያስ የሰጠን ምልክት የእሷ unique ነት ነው። የእሷ ከፈጣሪ በታች ከፍጡራን በላይ መሆን ለዚህ ዓለም ምስክር ነው። የእሷ ምስክር የሌለው፣ ከድንግል ያልተወለደው፣ ለእሷ devotion የሌላቸው ግን የሚያመልኩት ክርስቶስ ወይም የሚያመልኩት መሲህ ሐሳዊ መሲህ ነው። ሐሳዊ መሲህን ከእውነተኛው መሲህ የምትለዩት ከድንግል በመወለዱ ነው። ትውልድ ሆናችሁ ትውልዱ ሊያመሰግኑኛል ስላለች ትውልድ ሆናችሁ እናቱን የምታመሰግኑለት መሲህ ነው እውነተኛው መሲህ ነው ያለው። እናቱ የማትመሰገን ምስጉን ካልሆነች ያልተወለደው መሲህ ግን ሐሳዊ መሲህ ነው። ስለዚህ ብዙሃን ይመጽኡ በስሜ ይላል፣ ብዙዎች በስሜ ይመጣሉ በመጨረሻው ዘመን ብሎ እነሱ የሚሰብኩት ክርስቶስ in the name of Christ የሆነ ሐሳዊ መሲህ ነው ማለት ነው። ይህንን በደንብ አጽንተን መመስከር ያስፈልጋል።
በቃ እዚህ ድረስ እንትን ብንለው ጥሩ ነው። ሀሳብ መስጠት ይቻላል። አሁን እዚህ ጋር
በጣም ግሩም። አዎ፣ ሰሙዬ።
በነገራችን ላይ የቦለኩ የካዱ ሁሉ፣ ከአጠገቤ የራቁት ሁሉ አሁን እየመጡ ነው።
በጣም ጥሩ። ቆይ ቶምዬ፣
የዘመቱብህ ሁሉ አሁን ብቅ ብቅ እያሉ ስለሆነ በርቱ፣ በደንብ አገልግሉ። ሰሙ እየቀጠሉ እንኳን ደህና መጣችሁ።
ችግር የለውም፣ ችግር የለውም። ዋናው ዋናው ቤተ ክርስቲያኗ ነችና ሰሙዬ 2 ደቂቃ፣ አሁን 2 ደቂቃ ነው የምሰጥህ።
ወይ
2 ደቂቃ ውሰድና በልጆቹ ሀሳብ ዙሪያ ላይ ሀሳብ ስጥበት። አይ ልጆቹ ትክክል አይደለም የሚል አካል ካለ ደግሞ ጥያቄ ያነሳል። ብፁም አለ፣ ሰሙም አለ፣ ሰንም አለ፣ ሌሎቻችንም እንትን እንላለን። ሬት፣ ሪች እና ኢዮብ ጥያቄ ያላችሁ ነገሮች ካሉ፣ ሬትም ሀሳብ ያለሽ ነገር ካለ፣ ሪችም ሀሳብ ካለሽ ትሰጣላችሁ፣ እድል እሰጣችኋለሁ። 2 ደቂቃ ውሰድና ሰሙዬ እዚህ ላይ react አድርግበት እንትኑን ብቻ እሺ። ልጆቹ ላይ ያነሱት point ላይ ቶሚዬ ደቂቃ አድርግለት። ቶሚ ለሰሙ ዝርሁ እንዳይሆንብን እሺ።
ደቂቃ አድርግልኝና
ይቅርታ፣ እኔ ወደ ስራ ልሄድ ስለሆነ ሰሙዬ አንዴ ልቅደም።
ቆይ፣ 3 ደቂቃ
ይቅርታ ጋር ወደ ስራ ልሄድ ነው።
እሺ፣ ቀጥል ቀጥል። እሺ ሰሙ።
ላስቀድመው ቶሚዬ፣ ማን ብዙ እኔ ይቀጥል።
እሺ።
እሺ።
ደቂቃ።
ይቅርታ ሳሙዬ፣ ምንድን ነው basically ልጆቹ ያሉት ምንድን ነው እያነሱ ያሉት ስለ ክርስቶስ ስለነሳው ስጋ ከማን እንደነሳው recognition የመስጠት ነገር፣ ያን ስጋ ከድንግል ማርያም ነው የነሳው። አጽንተው ያሉት ምንድን ነው? የትክክለኛው ኢየሱስ አንዱ መለያው እናቱ የተባረከች ናት። እናቱ የተባረከች ናት። ሐሳዊው መሲህ ግን መለያው ከተባረከች ሴት አይደለም የሚወለደው። ይሄ ወደፊት የሚነገር ትንቢት ስላለ ነው። ሐሳዊ መሲህ ሲመጣ በቤተ መቅደስ ውስጥ እስራኤሎች ድንግል ያስቀምጣሉ። ከዛ በኋላ መጥቶ ይደፍራታል። ከዛ ከእሷ የሚወለደው እኔ የክርስቶስ ነኝ ብሎ ይመጣል የሚል ትንቢት አለ በአባቶች ዘንድ የሚነገር ማለት ያንን ነው አብረው ሊያሳውቁ የፈለጉት። አሁን ልጆቹ ጋር ብዙ ሀሳብን በአጭር ቪዲዮ ለመግለጽ የሚሞክሩት ነገር አለ። ብዙ ቪዲዮ ነው መስራት ያለባቸው እንጂ ሁሉን ነገር ማጨቅ የለባቸው። ለዛ ይመስለኛል። ግን basically ምንድነው እነሱ ያሉት ምንድነው? እሷ አይደለችም ይላሉ። እሷ ሳትሆን ከእሷ የነሳው ስጋ ምን ብሏል? ባህሪው የመለኮትን ገንዘብ ባህሪው አድርጎ ከሶስቱ አካል አንዱ አካል ሁኗል ነው። ከሶስቱ አካል አንድ አካል ሁኗል። ይሄ ደግሞ እነ ታላቁ በኬልቄዶን ጉባኤ ሲከራከሩት የነበረው ነው። ስግው ቃል ከሶስቱ አካል፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንልበት ምክንያት ምንድን ነው? ከሶስቱ አካል አንዱ አካል ወልድ በተለየ አካሉ መጥቶ ከድንግል ማርያም ባህሪዋን ስጋን ከፍሎ ሲዋሃድ ስጋን ባህሪው ሲያደርግ
ይሰማል ዲያቆን?
I think ስልክ interrupt አደረገኝ። በቃ ከታች ላድምጥና።
ችግር የለም ዲያቆን እየተናገረ ሀሳብ።
እሺ። እና ልጆቹ የፈለጉት ነገር ምንድን ነው? Basically ከሶስቱ አካል አንዱ አካል ወልድ ከድንግል ማርያም የነሳው ስጋ ክብሩ ሂዶ በሰማይ ዙፋን ተቀምጧል ነው። ሰው አምላክ ሆኗል ነው። ያ ከድንግል ማርያም የነሳው ስጋ ሂዶ በአብ ቀኝ የተቀመጠው ነው። የሚሰገድለት የሚመለክ ሆኗል ነው። ስጋ የሚመለክ የሚሰገድ ሆኗል። ክርስቶስ የተዋህደው ስጋ ይሄን ያ ከድንግል ማርያም የነሳው ስጋ ክርስቶስ ተዋህዶት ምን ሆኗል ማለት ነው? የሚመለክለት የሚሰገድ ሆኗል ማለት ነው። ስለዚህ ለስግው ቃል ነው እኛ የምንሰግደው፣ ለስግው ቃል ነው። የመለኮትን ገንዘብ ገንዘቡ ላደረገው ስግው ቃል ነው የምንሰግደው። ይሄንን ነው ሊያሳስብ ነው። ስለዚህ ያ ስጋ ደግሞ ከድንግል ማርያም ከተባረከችው ከድንግል ማርያም የነሳው ስጋ ነው። የእግዚአብሔር ቀደሰ ማኅደሮ ለልዑል እግዚአብሔር ውስተ ማእከላ ኢትትሐወክ እንዳለ ልዑል ማደሪያውን ቀደሰ ባረከ፣ እግዚአብሔር በመካከሏ ነውና አትታወክም እንዳለው ድንግል ማርያም የተባረከች የተቀደሰች ነው። ክርስቶስ የነሳው ስጋ ጥንተ አብሶ የሌለበት ቡሩክ ስጋ ነው። ወቡሩክ ፍሬ ከርስኪ የሚለው ከድንግል ማርያም የተወለደው አንድ ባህሪ አንድ አካል ነው። ስለዚህ ኤልሳቤጥ ስታመሰግን ስግው ቃልን ነው እያመሰገነች ያለችው። ለይታ መለኮትን አይደለም እያመሰገነችው ያለችው፣ መለኮትን አይደለም። ይሄ ደግሞ ሊሆን የቻለው ድንግል ማርያም ክርስቶስ መባረኳን አጽንታ የያዘችና ቡሩክትና ጌታን የወለደች ስለሆነች ከእሷ የነሳው ስጋ የተባረከ ነው የሚል ሀሳብ ነው ያነሱት እና ይህንን አጽንኦት ቢሰጠው እና እነዚህ ልጆች እንደተባለው ደግሞ በውስጥ ለምንድን ነው ያላወሯቸው? የሚገርም ሚኪ፣ እኔ በውስጥ ጽፌላቸዋለሁ፣ ልጆቹ በውስጥ ጽፌላቸዋለሁ እና እስኪመልሱልኝ እየጠበቅኩ ነው። እነዚህ ግን መጥተው ቪዲዮ ሰሩባቸው። ለምን? እኛን አጥቅተውናል የሚል ስሜት ስላለ ማንንም ስም አልጠሩም ልጆቹ በቪዲዮ ውስጥ እና ይሄንን ነው የምለው። ቆየ።
Thank you። ይሄ personally ነው የምንለው ለዚህ ነው። Personally የእነዚህ ልጆች መምጣት የእነዚህ ሰዎች በተለይ ከድንግል ማርያም ጋር ከጌታ ከኢየሱስ ክርስቶስ ጋር በተያያዘ የሚያስተምሩት የነበረውን የምንፍቅና ትምህርት አስተምህሮ ነገ ከነገ ወዲያ ያጋልጡብናል የሚል ስጋት ስላደረባቸው አስቀድመው ልጆቹን ማሸማቀቅና እንግዲህ ወደኋላ እንዲመለሱ ለማድረግ የተደረገ ነው የሚለው ነገር እጅግ በጣም በስተመጨረሻ ላይ ያስቀመጥካት ሀሳብ ትክክል ነች፣ ያግባባናል። እውነታው እሱ ነው፣ እውነታው እሱ ነው እንጂ እውነት የቤተ ክርስቲያን ጉዳይ ገዷቸው ቢሆን ኖሮ፣ በእርግጠኝነት የቤተ ክርስቲያን አስተምህሮ ጉዳይ ገዷቸው ቢሆን ኖሮ ልክ እነሱ ሌላ ጊዜ እንደሚናገሩት ለምን ችግር ስህተት ካለብን በውስጥ ለምን አትነግሩንም፣ ጀሌዎቻቸው ስህተት ካለባቸው ለምን በውስጥ አትነግሯቸውም ብለው እንደሚሉት ያንን ይፈጽሙና ያደርጉ ነበረ። ቅሉ ግን ምንድን ነው ዋናው ነገሩ ዓላማው እነዚህን ሰዎች ከነሱ የተሻሉ ሰዎች እንዳይመጡ ስለሚፈለግ ነው። ከእነሱ የተሻሉ ሰዎች
አንዴ ይቅርታ አድርግልኝና አንተነህ ሎዛን ብታስገባው እና ዛሬ ይሞግተን።
ኧረ በእናትህ አታፈምስ። ሰው በጣም የዚህን ያክል ቦታ አለ እንዴ ለእንደዚህ አይነት ሰው? ተው እንጂ።
እነሱን በ character assassination እየከሰስን እኛ character ነው።
Please፣ አዎ፣ እነሱ የኛ ጉዳያችን ቪዲዮን የሰሩ ሰዎች እና ጀሌዎቻቸው አጨብጫቢና ሸብሻቢዎቻቸው ላይ ከቤተ ክርስቲያን የወጣ ስብዕናና ማንነት እየገነቡ ሌሎችም እንዲገነቡ የሚያደርጉ አካላት ላይ እሱ ላይ ነው point ኡን የምናነሳው።
ሚኪ፣ አንድ ደቂቃ ስጠኝ።
እሺ።
እስካሁን ድረስ እኮ ሰማሁ።
እሺ፣ ሰላም ዋሉ። እሺ፣ እየወጣሁ ነው ሚኪ።
አንድ ደቂቃ ብቻ ነው
እሺ ዲያቆን፣ እሺ ዲያቆን 2 ደቂቃ አድርግለትና
ለምን አታስወሩንም? ግን ተው፣ ግን ተው፣ ጥሩ አይደለም።
አይ አንድ ብቻ ነው የምፈልገው።
ሬትዬ ለብዙ ልስጠውና እሰጥሻለሁ። ለአንቺ።
Time እየወሰዳችሁ ነው።
ላስቀድምሽ? ሬት ትቅደሚኝ።
ችግር የለውም። ብዙ አምላክ ቀጥል። እሺ ቀጥል፣ ቀጥል። እሺ።
ቅደሚ ሬት።
እንዳትደበድቢኝ። እሺ ቀጥል።
ብዙ አምላክ ቀጥል። አይ no no no፣ ቀጥል ቀጥል፣ ችግር የለውም። እኔ መናገር የፈለኳት ነገር ስላለች ነው። ቀጥል ብዙ አምላክ።
እሰጥሻለሁ፣ ችግር የለውም። ቀጥል ብፁዬ። ብፁዕ ይሰማል?
አሁን መታሃል ሚኪ።
እኔ ነኝ የተቋረጥኩት። እሺ ቀጥል።
አረ ብፁዕ አምላክ አንተ
ሪፖርት እያደረጉ ነው መሰለኝ።
እሺ፣ ያው ተልቄዋለሁ፣ ችግር የለም። ብዙ ይቀጥል።
ነው ሬት ትቅደመኝ፣ ሬት ትቅደመኝ ሚኪ ላስቀድማት።
እሺ፣ ladies first ብለህ ነው ራስን ከፍ እያደረካት ያለው። ቀጥይ።
ስለ በጣም tap tap share copy link ያድርጉ። በጣም ሪፖርት እንትን እያለ ስለሆነ በጣም stuck እያደረገ ነው። Tap tap share copy link ያድርጉ።
ሪፖርት እየጠጣ ነው። ይሄ ነው ሚኪዬ፣ ሪፖርት እየጠጣ ነው። መምጣታቸውን አይደለም ማየት ያለብህ።
ኧረ እኔ ማንም ሪፖርት አድርጉ፣ እኔ support አደርጋቸዋለሁኝ።
ሊያጠጡን ያስቡት ነገር አለ እና እየጠጡ
ሪፖርት አድርጉ፣ ሪፖርት አድርጉ ቤተሰቦች። ያው ምንድን ነው ትልቁ ነገር እውነት ትቀጥናለች እንጂ አትበጠስም ይላሉ አባቶቻችን። እና እውነት መቼም ብትሆን አትበጠስም። እውነት እውነት ነች። እውነት ምንም ምን ብታረጓት ልትሰወር የማትችል ነች።
አረ በጣም በጣም እየተንዛዛ ነው ሀሳቡ ላይ ለምን አንቀጥልም? Point በ point እንቀጥል።
እዮ mute አድርግ። አንተ አይደለህ የምትመራው።
አሁን ጠበቅኩኝ እኮ፣ ቁጭ ብዬ ጠበቅኩኝ እኮ።
Mute አድርግ። እድል ሲሰጥ ታወራለህ። Mute አድርግ። እድል ሲሰጥ ታወራለህ። ህሬትዬ ቀጥይ የእኔ እናት። እና ሌሎቻችሁ ግን ክርስቲያኖች ተሐድሶች ሳትሆኑ ክርስቲያኖች ግን copy link አድርጉ። Copy link ማድረጋችሁን ቀጥሉ። ህሬትዬ ቀጥይ ሀሳብሽን፣ ሀሳብ በነፃነት።
እሺ አመሰግናለሁ። ሰላም ብያለሁ። ከታችም ከላይም ያላችሁ አንድ ነገር ልጀምር። መጀመሪያ ደረጃ ሰውን ከመናገራችን በፊት እኔ ማንን ብሎ መቅደም አለብን። ራሳችንን ማየት አለብን። ስለ እመቤታችን ስለ ቅድስት ድንግል ማርያም ከማውራታችን በፊት እኛስ ብለን ማውራት ወይም ደግሞ መስማት አለብን። ወደ ሰው ከመሄዳችን በፊት ቅዱስ ናት፣ የአምላክ እናት ናት። እሱን ለምንድን ነው የረሳ ነው? ወደ እነ ኢዮብ ስመጣ ደግሞ ኢዮብ አንተ እመቤታችን ለምንድን ነው ግን mute የምታደርጉኝ?
ሳላውቅ ነው፣ እኔ ነኝ ያደረኩት።
ነው። እሺ።
ሳላውቅ ትልቅ አደርግሻለሁ።
እሺ፣ እመቤታችን ቅድስት ድንግል ማርያም ከፍጡራን በታች ከፍጡራን በላይ ከፈጣሪ በታች ናት እመቤታችን። ይህንም ማወቅ አለብን መጀመሪያ ማንኛችንም። እነኚህ ልጆች ሁለተኛ ቋንቋቸው ነው ሲያወሩ። እኔ በተደጋጋሚ ሰምቼዋለሁኝ ስህተት ካለባቸው ብዬ ማለት ነው። ምንድን ነው ያሉት? ስለ እመቤታችን ሲያወሩ የቋንቋ ችግር ስላለ ያንን እዛ ነገር ላይ ትንሽ የመንተባተብ ነገር አለ። እንደውም ጓደኛው ያግዘው ነበረ አማርኛ ትንሽ የመንተባተብ ነገር ስላለ እነኚህ ልጆች የተናገሩትን ንግግር ኢዮብ ምንድን ነው ያደረገው? ስህተት እንደሆኑ ነው ያደረገው። ግን ኢዮብ ራሱ የተናገረው ንግግር ስህተት ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም የሰው ልጆች ከመወለዳቸው በፊት ታስባ ትኖር ነበር። በማን ህሌና? በእግዚአብሔር ህሌና ታስባ ትኖር ነበር። ከዛ በኋላ በብሉይ ኪዳን ላይ ልክ መቼ ነው ይሄ የተባለው? ቦታ ልስጣችሁ። የት ነው የተባለው? መጽሐፈ ቀሌምንጦስ ላይ፣ መጽሐፈ ቀሌምንጦስ ላይ በግልጽ ተቀምጧል። እዛ ላይ ተጽፎ ማለት ነው ታስባ ትኖር እንደነበረ። በዛ ደግሞ መጽሐፈ ነገስታት ላይ፣ ይሄ የነገስታት መጽሐፍ ላይ እሱ ላይም ተጽፎ ተቀምጧል። ቤተክርስቲያን የምትቀበለው መጽሐፍ ስለሆነ ወደዚህ ከመምጣታችን በፊት ማለት ነው። እና ይቀጥልና ከዛ ምን ይላል? እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ አነጻት፣ ቀደሳት ይላል። ከዛ መንፈስ ቅዱስ ማን ነው? ከሶስቱ አካል አንዱ መንፈስ ቅዱስ ነው። ከዛ ይመልስና አሁን እነሱ ምንድነው የሚሉት ነገር ስላለ ነው። ይህንን እንዴት ረሱት? ይህንን ለመናገር ምክንያት ናት። አይኖ አዎ የድህነታችን ምክንያት ናት እመቤታችን ቅድስት ድንግል ማርያም። ግን የድህነታችን ምክንያት ከመሆኗ በፊት ሰው ምክንያት ለመሆን ምን መሆን አለበት? ቅዱስ መሆን አለበት። እግዚአብሔር ምክንያት እንዲያደርገን እኛ ምን ሆነን መጠበቅ አለብን? የእግዚአብሔር እኛን እንዲመርጠን እኛ ቅዱስ ሆነን መጠበቅ አለብን። ይህች እናት ቅዱስ እንድትሆን በቤተ መቅደስ አድጋ ነው ለዚህ የበቃችው። ክርስቶስም የመረጣት መርጧትም ወደ ቤተ መቅደስ ያስገባት። ስለዚህ እኛ እንደዛ ስንል እመቤታችን ከፍጡራን በላይ ናት ከፈጣሪ በታች ናት ስንል ምክንያተ ድህነት መሆኗን ትተነው አይደለም፣ ረስተነው አይደለም። እናንተ ግን እመቤታችን ቅድስት ድንግል ማርያም የወደቀውን ስጋን የያዘችው ስትሉ ያላፈራችሁ ሰዎች እነኚህ ልጆች ዛሬ ከፈጣሪ በታች ከፍጡራን በላይ ብለው ሲናገሩ ለምን ቆጫችሁ?
ለምን የአማርኛ ችግራቸውን በዛ ላይ ደግሞ መምህራን ናቸው፣ ግዕዝ እያጣቀሱ ነው። እንደናንተ እንግሊዘኛ ላይ ሄደው ተሰቅለው እያጣቀሱ አልነበረም። እውነት እናንተ የነሱን በስነ ስርዓቱ ሰምታችኋቸው ከሆነ ግዕዙን ከአማርኛው ሌላ እንግሊዘኛ እንኳን የሚጨምሩት የባህሪ አምላክ ላይ ነው። የባህሪ አምላክ ላይ እዛ ላይ ያው እንግሊዘኛ ነገሮች ስለሚገቡ እዛ ላይ ነው ሲያስገቡ የነበሩት እየሰማኋቸው የነበረው detail እያንዳንዱን ማለት ነው። So እኛ እንዲህ ብለን ለመናገራችን ብሎም አይነገርለትም። እንቀጥል፣ ሌላም ሌላም እንቀጥል። ሌላም ስህተታችሁን መጽሐፍ ቅዱስ ይሳሳታል አይሳሳትም? ይሳሳታል ያላችሁ ሰዎች ናችሁ። ሌላም ልቀጥልላችሁ። ቤተ ክርስቲያን ትሳሳታለች አትሳሳትም? ትሳሳታለች ያላችሁ ሰዎች ናችሁ። ያ ማለት ማን ይሳሳታል እያላችሁ ነው? ክርስቶስ ይሳሳታል እያላችሁ ነው አይደለ? Point በ point ችግራችሁን እንንገራችሁ። እነኚህ ልጆች አማርኛ ችግራቸውን second language መሆኑን እያወቃችሁ እናንተ ግን ምንድን ነው ያደረጋችሁት? ልጆቹን ከማረም ይልቅ ትንሿን ቁንጽል እኔ እንደውም ምንም ስህተት እንደሌለባቸው ወገቤን ወጥሬ ልናገር ወይም ደግሞ ልከራከርላቸው እችላለሁ። ልጆቹ ደግሞ መልስም ሰጥተዋል ለዛች ነገር ይቅርታ ጠይቀው ማለት ነው። በትህትና ለዛውም እንደናንተ ጋጥ ወጥ ሆነው አይደለም፣ እንደናንተ ስርዓተ ቢስ ሆነው አይደለም፣ በስነ ስርዓቱ ነው ሲናገሩ የነበረው። ይህን ሁላ ምንፍቅና ተሸክማችሁ እየዞራችሁ እናንተ ማን ስለሆናችሁ ነው እነኝህን ልጆች የምትናገሩት? መጀመሪያ እነኝህን ምንፍቅናዎች እስኪ በስነ ስርዓት በፍቅር መታችሁ ይህን ይህን ተሳስተናል ይቅርታ ህዝቡ ብላችሁ እስኪ ጠይቋችሁ። ለምንድን ነው መምህራን የቴዎሎጂ መምህራን ነን ብላችሁ ታስባላችሁ አይደለ? የጉባኤ ቤት መምህራን ከፍ ዝቅ እያደረጋችሁ እንደ እንትን የምትናገሯቸው እናንተ ማን ስለሆናችሁ ነው? ቤተ ክርስቲያን የቆመችው እኮ በጉባኤ ቤት መምህራን ነው። ዛሬ ቴዎሎጂ ስለመጣ ቴዎሎጂ የምን ትምህርት እንደሆነ እናውቀዋለን። የ Eastern ኦች ትምህርት ነው ውስጡ ያለው። እስካሁን ውስጡ ያለውን ችግር ከትልቅ እስከ ትንሽ ያውቀዋል። መቀየር ያልተቻለ ነገር ነው። አናቅም እንዴ? የስላሴ ቤተክርስቲያን ቅድስት ስላሴ ካቴድራል ቤተክርስቲያን አስተዳዳሪ የነበረው ተነስቶ አሁን የት ነው ያለው? ትግራይ ክልል ነው ያለው አይደል እንዴ? አሁንም ምንም የተቀየረ ነገር የለም። በውስጥ የማን ትምህርት እንደሚሰጥ እናውቃለን። የ Eastern ኦችን ትምህርት እየመጣችሁ እየጠጣችሁ እየመጣችሁ እናንተ ማን ስለሆናችሁ የጉባኤ ቤት መምህራንን ከፍ ዝቅ ታደርጋላችሁ? እውነት ለመናገር የትኞቻችሁ ናችሁ የጉባኤ ቤት መምህራንን ያክል እውቀት ያላችሁ? እንደናንተ ለመፈመስ እኮ ደደብ መሆን በቂ ነው። የትኛው እውቀታችሁ ነው እናንተ እዚህ ጋር መታችሁ ልትናገሩ እነኚህ ልጆች corrupt ልታደርጉ በምናፍ ነው? ትንሽ አታፍሩም? እኔ እናንተን እዚህ ጋር ያላችሁትን በሙሉ የእነኛ ሰዎች ተከታይ ለእኔ ደደቦች ናችሁ። ለእኔ የስላሴ ፍጡር መሆናችሁን አልረሳሁትም። ለሱ ይቅርታ ግን የስላሴ ፍጡር የሆነ ሰው እንደ ሰው ያመዛዝናል፣ እንደ ሰው ይማራል፣ እንደ ሰው ሰው ያከብራል፣ ለሰው ክብር አለው። እናንተ ግን ጭራሽ ስታችሁት የ Eastern ተከታይ ሆናችኋል። Eastern ኦች እንኳን በዛ ልክ ለንግግራቸው ስርዓት ክብር አላቸው። በጣም ነው የሚያከብሩት የሰው ልጅ። እንደናንተ ደደቦች አይደሉም። በክብር ነው ሰውን የሚያወሩት። ብዙ Eastern እህት ወንድሞቻችን እዚህ ቲክቶክ ላይ ራሱ አሉ፣ እናውቃቸዋለን። የእናንተ ድድብና ግን ከልክ አልፎ ቤተክርስቲያንን ምን ላይ እያደረሳት እንደሆነ እናውቃለን። ይሄ ትክክል አይደለም።
እኔ ግን ለምንድን ነው የምትሳደቢው? ሄሬቲ?
እና አትሰማለህ ሚኪ። አሁን ይህንን ከማለታችን በፊት
ግምታዊ ያደረገ ወደ ሌላ ነገር እንዳይወስድሽ።
No፣ ተመልሻለሁ፣ ችግር የለውም። ይቅርታ ለንግግሬ። ይህን የምናገረው ብዙ voice ኦች፣ record ኦች ብዙ ይላክልኛል ስለምናገር፣ ግን እነኛን ነገሮች ሰምቼ በውስጤ ዋጥ አድርጌ ዝም ነው የምለው፣ አልናገርም። ምክንያቱም የሆነ ቀን ይመለሱ ይሆናል የሚል ሀሳብ አለኝ። የሆነ ቀን ወደ ቤተ ክርስቲያን መጥተው ይቅርታ ጠይቀው ሰው ዝቅ ሲል ነው በትህትና ሲሆን ወደ ቤተ ክርስቲያን ሲመለስ ትቀበለዋለህ፣ እንደወንድ እንደ እህት ትቀበለዋለህ። ሀሳባቸው በምን ያክል ደረጃ እንደሄደ ነው፣ ህዝቡን ምን ያክል ቲክቶክ ላይ ያለውን ህዝብ ምን ያክል ጠቅልለው እንደያዙት እናውቃለን። ያ ነገር ደግሞ በጣም ነው የሚረብሸኝ። ቤተ ክርስቲያንን ስጋው ለደሙን እንዴት እንደሚያዩት ስለማቅ በጣም ይከፋኛል። ለዛ ነው እና ቀጥል። አመሰግናለሁ።
እናመሰግናለን። ያነሳሻቸው core point ኦች አሉ፣ በጣም ወሳኝ የሆኑ point ኦች አሉ። Intention ኑ ወይንም አላማቸው ከምን አንጻር ነበር የሚለውን ነገር አስቀምጠሽዋል። በጣም እጅግ በጣም ጥሩ በሆነ መልኩ አላማቸው እንዳልሽው ያው ከነሱ የተሻለ ሰው እንዳይመጣ ከመፈለግ አንጻር እንጂ የቤተ ክርስቲያን ትምህርት ተነክቷል፣ አይ የስተት ምንፍቅና ተዘርቷል ብለው አስበው አይደለም። ምክንያቱም የምንፍቅና ዘሪው ማን ሆነና ነው ከጅምሩ ምንፍቅናን ሲዘራ እዚህ ቲክቶክ መንደር ላይ የምናውቀው ማንን ሆነና? እነዚህ ልጆች አሁን ላይ ነው ያየናቸው። እውነት ለመናገር እግዚአብሔር በሚያውቅ ማለት ነው። አሁን ነው ያየናቸው። ቅርብ ጊዜ ነው ቪዲዮአቸው። እንደውም ፕሮቴስታንቶች እነሱ እንትን ሲሉት ነው ያየነው። እዚህ ቲክቶክ መንደር ላይ ምንፍቅናን ሲዘሩ የነበሩ እነማን ነበሩ? አናውቅም ወይ? አናውቅም ወይ? ቅድም የዘረዘርሻቸው point ኦች አሉ። ለምሳሌ እመቤታችን ቅድስት ድንግል ማርያም ላይ የማንደራደርባት ድንግል ማርያም ላይ እመቤታችን ቅድስት ድንግል ማርያም የያዘችው ስጋ የወደቀውን የአዳምን ስጋ ነው ብለው ነው ሲያስተምሩ የነበረው። ሁለተኛ ቤተ ክርስቲያናችንን ክርስቶስ ራስ የሆነላት እሷ ደግሞ የክርስቶስ አካሉ የሆነች የገሃነም ደጆች የማይችሏትን ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችንን ልትሳሳት የምትችል ቤተ ክርስቲያን ናት ብለው የሚያምን እጅግ በጣም ከቤተ ክርስቲያን ሰዎችን ለማስወጣት የሚጋጋጡ ኃይሎች የተፈጠሩበት ሁኔታዎችን አይተናል። ክርስቶስ ራስ የሆነላት ቤተ ክርስቲያንን ራስ የሆነላት በቤተ ክርስቲያን ላይ ራስ የሆነላት ክርስቶስ ላይ እንኳን ሊመለሱ አልቻሉ። እርሱ ክርስቶስ አብን ያመልካል ብለው ፕሮቴስታንቶች እኔ በዚህ ድፍረት የተናገሩ አውቃለሁኝ። ግን ደግሞ በዚህ ድፍረት ፕሮቴስታንቶች አብን ያመልካል ኢየሱስ ክርስቶስ ብለው አያምኑም። እነዚህ ግን የድፍረታቸውን ጥግ በአደባባይ ኢየሱስ ክርስቶስ አንቺ በስጋው አብን ያመልካል ነው አይደለ አሉ የምትይው ስግው ቃል ይኸውልሽ፣ ቃል በቃል ነው የምነግርሽ። ስግው ቃል ኢየሱስ ክርስቶስ አብን ያመልካል ብለው ነው የሚያምኑት። ማንም ሰው ሰምቶት የማያውቀው record እኔ ጋር አለ። በነገራችን ላይ ካስፈለገ እሱን record ማሰማት ይችላል፣ ግን ሆዳችሁን ይቆርጣችኋል። ማንም ሰው ሰምቶት የማያውቅ እኮ ነው። ያ ሰው ግን ወጥቶ ልክ እንደነሱ ቪዲዮ መስራት ሲጀምር፣ በአደባባይ ሰዎችን መተቸት ሲጀምር ያንን voice አስደምጣችኋለሁ፣ ያንን ቪዲዮ አስደምጣችኋለሁ። እሺ ቤተሰብ አስደምጣችኋለሁ። ምክንያቱም አንድ ከነ ኢዮብ ጋር አብሮ ያለ ጋሻ ጃግሬ ስለሆነ ማለት ነው። ግን እሱም ሲወጣ ስለዚህ ምንድን ነው ኢየሱስ ክርስቶስ አብን ያመልካል የሚል ትምህርት እጅግ ጸያፍና ምንፍቅና ያለበት ነው። Voice ኡ ብቻ አለ። በነገራችን ተናግረውታል እኮ በጣም ብዙ record ኦች አሉ፣ ክርክሮች አሉ። በገድላት በድርሳናት ላይ የተነሱባቸው እጅግ ጸያፍ የሆኑ አካሄዶች ነበሩ። አያችሁ። ስለዚህ እነሱን በዚህ ደረጃ ስንናገራቸው እንዴት ወንድሞቻችሁ አይደሉም ወይ በውስጥ ንገሯቸው ያሉን አካላቶች ግን ለነዚህ ወንድሞች ሲሆን በውስጥ ንገሯቸው፣ እረ ወንድሞቻችሁ ናቸው፣ እረ ኦርቶዶክሳዊ ናቸው ብለው ሊሏቸው እንኳን አልፈለጉም፣ አልጣሩም። ምንም አይነት ነገር ሊያሳዩ አልቻሉ። ምክንያቱም የሆዳምነት ጥጉ ይሄ ስለሆነ ነው። በቃ ተመችቷቸዋል። እንደፈለጉ የሚያሽከረክሩት ቀድሞ ቲክቶክ ላይ መጥተዋል። ስለዚህ እንደፈለጉ የሚያሽከረክሩት እዚህ ቲክቶክ ማህበረሰብ ፈጥረዋል። ስለዚህ ያንን ማህበረሰብ የሚያነቃ፣ ያንን ማህበረሰብ ወደ ትክክለኛ ወደ ቤተክርስቲያን አስተምሮ የሚመልስ ወጣቶች ሲመጡ ቅንድባቸውን ብለው ማባረር የነሱ ስራቸው ስለሆነ ነው። Interest ኣቸው ያ ስለሆነ ነው። ያ interest ኣቸው ደግሞ ሊሳካ አይችልም እያልናችሁ ነው። እና ያው ቅዠት ሆኖ ይቀራል ልላችሁ ፈልጌ ነው። Anyways ብፁዬ ወደ አንተ መጣው። ወደ ቪዲዮ ሀሳብና intention ኑ ምንድን ነው የሚለው ላይ ሀሳብ መስጠት ትችላለህ።
አዎ ሚኪዬ፣ ዋናው መሰረታዊ ምንድን ነው? ትላንት ስለሰማነው ነገር መዘከር አይጠበቅብንም። በጎ ነገር እኮ አይደለም ትላንት የነበራቸው። ስለዚህ እኛ ከዘከርንም ስንዘክር የሚያምርብን የሞተን ነው። በ40ው፣ በ80ው፣ በሞት ዓመቱ፣ በ7 ዓመቱ እንዘክራለን። ከዛ ውጭ ግን በቁሙ ስለሞተ ግን ምንም አይነት ዝክር ስለማናውቅ እነሱ ትላንት የሞቱበትን እያንዳንዱን ንግግራቸውን፣ ትምህርታቸውን አልለውም፣ እያንዳንዱን ንግግራቸውን እያነሳን መዘከር አይጠበቅብንም። ራሳቸውን ለማደስ የሚጠቀሙበት ብቸኛ አጋጣሚ ወንድሞችን በመክሰስ ራስን ከሳሽ አድርጎ በማስቀመጥ፣ ያገኟቸውን ኦርቶዶክሳውያን ደግሞ ተከሳሽ አድርጎ በማስቀመጥ ራሳቸውን ሊያጸዱበት ይችላሉ። እናጥባለን ብለው ራሳቸውን ይሄ መንፈሳቸውን፣ አእምሯቸውን፣ ህሊናቸውን፣ ይሄ ሞራላቸውን ሊያጸዱበት ያስቡ ይችሉ ይሆናል። እና በዛ መንገድ ከተረዳናቸው እኛ ጠንቀቅ ብለን እቺ ያነሷት point ላይ ብቻ ረግጠን መሄድ ነው የሚገባ። እንዲህ ነበራችሁ እናውቀዋለን፣ መዘከሩ ለምን ያስፈልገናል? እንዲህ ብላችሁ ነበር እናውቀዋለን፣ መዘከሩ ለምን ያስፈልጋል? ይልቁንስ ከነሱ ይልቅ ሲሞግቷቸው የነበሩት ወንድሞቻችን አባቶቻችን የነበሩት ሳያርሟቸው ሳያስተካክሏቸው በንስሐ ሳይመልሷቸው ከነሱ ጋር ደግሞ ስናያቸው እሱ ነው እንደሆነ የሚያስከፋ። ስለዚህ መዘከር አይጠበቅብንም ለማለት ነው። ሌላው የዚህ ሁሉ አሁን ወንድሞች እነዚህ ወንድሞች አንደኛ አቅም ያላቸው ሆነው የመጡት ሚኪዬ፣ ሁለተኛ ጊዜ ያላቸው ሆነው ነው የመጡት። እነዚህ በቲክቶክ ላይ የተመለከትናቸው ወንድሞች እባካችሁ ስትገቡ በቲክቶክ ላይ ያየናቸው ወንድሞች አንደኛ አቅም ያላቸው ሆነው ነው የመጡት፣ ሁለተኛ ጊዜ ያላቸው ሆነው ነው የመጡት። አንደኛ ጊዜ የሌላቸው አይደሉም። ሙሉ ጊዜያቸውን ለዚህ አገልግሎት ለመስጠት የፈቀዱ አቅማቸውን ለመጠቀም ፈቃደኛ የሆኑ ሆነው ነው የመጡት። እንደዚህ አይነት ደግሞ ጠንካራ ልጆች ሲመጡ ጊዜያቸውን ሰጥተው አቅማቸውን ሰጥተው ሲመጡ ማንም ማንም ማለትም የወደቀ ሁሉ ሊረባረብባቸው እንደሚችል እናስባለን። ጉንዳን ሁሉ እየተነሳ ሊወራቸው እንደሚሞክር እናስባለን። ስለዚህ ጉንዳን ሊወራቸው ከሞከረ እኛ ምንድነው ማድረግ የሚጠበቅብን? ልጆቹን መረዳት ነው። ለልጆቹ መወገን አይደለም የኛ መረዳት። ምን እያሉ ነው ብለን እንረዳለን። እያሉ ያሉት ከሳሾች እንዳሉት እነዚህ ልጆች ድንግል ማርያም ፍጡር ብቻ አይደለችም ብለው ሲናገሩ ፈጣሪ ናት እያሉ ነው ብለው የተረጎሙት ሊረባረቡባቸው ያሰቡት ጉንዳኖች ናቸው። ሊወሯቸው ያሰቡት ልጆች ጎረምሶች ምን አሉ? ፍጡር ብቻ አይደለችም ያሉት ፈጣሪ ናት እያሉ ነው ብለው ተረጎሙ። በራሳቸው ተረጎሙና በራሳቸው ትርጉም ላይ ደግሞ ቪዲዮ ሰሩ ማለት ነው። በራሳቸው ትርጉም ላይ ተነስተው ነው ቪዲዮ የሰሩት። ስለዚህ እነዚህ ልጆች ድንግል ማርያም ፍጡር ብቻ አትባልም ብለው ተናግረው ከዛስ ፈጣሪ ናት ብለው ተናግረው ከሆነ ወደ guest ውጡና ማስረጃ አሳዩ፣ አቅርቡልን። እኛም አብረን እንረባረብ፣ ከጉንዳኖቹ አንድ ሆነን እንቆጠራለን። ትክክል ነኝ? ስለዚህ እነዚህ ልጆች ፍጡር ብቻ አትባልም ማለትም ፈጣሪ ናት ብለው በራሳቸው አንደበት ተናግረዋል የምትሉ ካላችሁ እድል ይሰጣቸው ሚኪዬ።
በጣም ጥሩ።
ካልሆነ ግን ፍጡር ብቻ አትባልም ማለታቸው ፈጣሪ ናት እያለች ነው ብለው በራሳችሁ ተርጉማችሁ ከሆነ አሁንም ምንድነው መሆን የሚጠበቅባችሁ? ወደ ጉድጓዶቻችሁ መመለስ ነው። ወደ ጉድጓዶቻችሁ መመለስ ነው። ለምን በቃ ጉንዳን ይወጣል፣ የቻለውን ይረበርባል፣ ካልቻለ ተመልሶ ወደ ጉንዳኑ ይገባል። ስለዚህ ፈጣሪ ናት ብለው ከሆነ ማስረጃውን አምጡትና እኛም እናግዝ። በራሳችሁ ተርጉማችሁ ከሆነ ግን ማንም ይነቃል፣ ማንም ሕሊና አለው፣ ማንም አእምሮ አለው፣ ማንም ይረዳል። ስለዚህ ተጠሪነታችሁ ለተከታዮቻቸው ከሆነ ተከታዮቻቸው ሊሰሟቸው ይችላሉ፣ እናውቃለን። ተከታዮቻቸው ከነሱ ውጭ ማንም ሊደመጥ እንደማይገባ እንደምትፈልጉም ጠንቅቀን እናውቃለን። ይህንንም ጠንቅቀን እናውቃለን። ግን እኛም እንድናግዛችሁ እንድንረዳችሁ ፈጣሪ ናት ብሎ የተናገሩት ካለ እባካችሁ ቪዲዮ ቆረጥ አድርጋችሁ ሚኪ እድል ስጣቸው ገብተው እንዲያሳዩ አድርግልን።
አዎ ብፁዬ፣ ፍጡር ብቻ ናት አንልም፣ የፈጣሪም እናት ጭምር ናት ብሎ መናገር ምኑ ምንፍቅና እንደሆነ አልገባን። ምክንያቱም እነዚህ ሰዎች ማለት ጠማማ ሆነ ከመጣህ ትጣመማለህ፣ ትጣመማለህ፣ ሰውንም ታጣምማለህ። ሰዎች ባንተ ማዕከል ውስጥ እንዲኖሩ ቤተክርስቲያን የምትባለዋን ትልቋን ማዕከል ትልቋን ነገር እንዲረሱና ሰዎች አንተን ትልቅ አድርገው እንዲያዩ ከፈለክ ሁልጊዜም ጠማማ ዓለም ላይ ካለህ ጠማማ የሆነ አስተሳሰብና አካሄድን መምረጥ መቻል ይገባል። ስለዚህ እመቤታችን ቅድስት ድንግል ማርያም ፍጡር ብቻ አትባልም፣ የአምላክ የጌታ የኢየሱስ ክርስቶስ የፈጣሪ እናትም ጭምር ናት። ምኑ ይጎረብጣል? በመድኃኔ ዓለም ምኑ ይጎረብጥ? እሺ ከድንግል ማርያም ውጪ ፍጥረት ሆኖ አምላክን ይወልድ ዘንድ የታጨ ነበረ፣ የተመረጠ ነበረ። የድንግል ማርያምን ያክል ንጽህናና ቅድስና ያለው ኃጢአትም መርገምም መርገመ ሥጋ መርገመ ነፍስ የወደቀም ስጋ የሌለባት ሴት ከድንግል ማርያም ውጪ ነበረች ብላ ቤተክርስቲያን ታስተምራለች። እሺ ፍጥረት ሆኖ እኮ ነው የምነግራችሁ። ፍጥረት ሆኖ እንደ ድንግል ማርያም ንጽህና ያለው ቅድስና ያለው አለ ወይ? አንድ ሰው ጥሩልኝ። አንዲት ሴት ጥሩ፣ አንድ ጻድቅ ጥሩ። እንዴ ፍጡሩም ብቻ አይደለችም ማለት እኮ ፈጣሪ ነች ማለት አይደለም። ልጆቹም ተናግረዋል። ፍጡሩም ብቻ አይደለችም እንዳንላል፣ ፈጣሪ ነች እንዳንል ፈጣሪ አይደለችም። ፍጡር ብቻ ነች እንዳንል ደግሞ የአምላክ እናት ነች፣ የእግዚአብሔር እናት ነች። ይህንን ነው የገለጹት፣ እግዚአብሔር በሚያውቅ ማለት ነው። ጀሌዎቻቸው ግን ሲያቀናብሩት የሆነ ቪዲዮ ብልክላችሁ በጣም ደስ ይለኝ ነበረ። ይኸው ፈጣሪ ነች አሉ ብለው ጀሌዎቻቸው ሲናገሩ ማለት ነው። እንዴ ማለት ምንድን ነው የተፈለገው? የተፈለገው ነገር ምንድን ነው ብለን ስናይ ቅድም ያስቀመጥናቸው point ኦች ናቸው። ብፁዕ አምላክ ያስቀመጣቸውም ጭምር ሪት ቅድም በደንብ በሰፊው ሄዳበታለች። ቶሚሻም አስቀምጦታል። ለቤተ ማርያም ለመምህር ዮናስ እድል እሰጣቸዋለሁ። ቶሚዬ mute ን አብርተህ ነበረ፣ እድል ልስጥ ወንድም አለ።
አይ ችግር የለም ይቅደም። ችግር
አዎ ምንፍቅና ነው ካላችሁን በሉን። እኛ ድንግል ማርያም ፍጡር ብቻ ነች አንልም፣ ምክንያቱም የአምላክ እናት ነች። ፈጣሪም ነች አንልም፣ ምክንያቱም እርሷ ፍጡር ነችና። ይሄን እናምናለን።
ያ Mute ኤን የሚያበሯት እሷኑ ልል ነው። ብፁዕ አምላክ ያላት ላይ እናስምርባት። እንደው ድንገት እኛም ስተን ከሆነ እኛ እነ ኢዮብ ስተዋል፣ የወንድሞቻችንን ቪዲዮ ቆርጠው ለትችት ተጠቅመዋል እንዳልነው ሁላ no እነዚህ ልጆች የሳቱት ቪዲዮ አለን የሚል ሰው ካለ እናስገባና ያውራን። ያ ማለት እመቤታችን ቅድስት ድንግል ማርያም የያዘችው የተቀደሰውን ስጋ ስለሆነ ከበደል በፊት የነበረውን ማንነት ያ መዳን የማይፈልገውን ስጋ ኢየሱስ ክርስቶስ መንሳቱን ለማስመር ስለፈለጉ የገለጡት እንደሆነ እኛ ተረድተናል። የተቀደሰች ስለሆነ ልጇ የተቀደሰ ነው። ልክ ቅዱስ ገብርኤል እንዳላት ያንን ነው ልጆቹ ሊያስረዱ የፈለጉት። ይሄንን ነው እያለን ያለ ነው። ግን የተሳተ ነገር ካለ እኛ ያላየነው ቪዲዮ ካለ ይምጡና ያሳዩን። እንዳለፈው ጊዜ የሆነ group ከፍለን ስድድብ እንዳያስመስሉት ለማለት ነው።
አዎ ጋብዘናቸዋል።
ሚኪዬ ይቅርታ አድርጉልኝ።
አንዳንድ እነ ኢዮብ መኮንን የሚባለው
ወደ ቤተ ጋር ከመውሰድ ወደ ቤተ ስግር ከመውሰድ በፊት አንዴ ላቀብላችሁ።
መመለስ እንደማይችሉ ስለሚያውቁ ሰበብ እያበዙ ወጥተዋል። ወይ ብዙ ቀጥል።
ሚኪዬ ወደ ቤተ ከመውሰድ በፊት አንድ ነገር ላቀብል። እንዲያውንም ይውጣላችሁ፣ ቆርጣችሁን እወቁት። እኛን ደግመዋለን፣ እኛን ሞግቱ። አሁን እኛን ደግመዋለን። አሁን ይሄ አይደል ችግሩ? አሁን እነሱ አሉ አሉ አሉ፣ እኛም ዘበኛ በረኛ፣ እናንተም አጥቂ እየሆናችሁላቸው ከሆነ እኛ የእነሱ በረኛ፣ እናንተ ደግሞ የራሳችሁ አጥቂ ለመሆን ከፈለጋችሁ እሱን እንስበረውና እኛ እንድገመው። ድንግል ማርያም ፍጡር ብቻ አንላትም። ፍጡር ብቻ ማለት እኔ ናት ማለት ነው። እኔ ደግሞ ቤተክርስቲያን ያስተማረችን እኛ ናት ማለት ነው። ቤተክርስቲያን ያስተማረችን ድንግል ማርያም ከኛ በላይ ናት፣ ከፍጡራን በላይ ናት ብላ ነው ያስተማረችን። ከፈጣሪም በታች ናት ብላ ነው ያስተማረችን እንጂ ፍጡር ብቻ ናት ብላ አላስተማረችንም። ፍጡር ብቻ ናት ማለት ልክ እንደኛ ናት ማለት ነው። ከኛ እኩል ናት ማለት ነው። ሰው እኔም ፍጡር እሷም ፍጡር፣ እኔም አማኝ እሷም አማኝ ብለው እንደሚናገሩት ይሄ ቱ የሚያሰኝ ነው እውነቱ። ስለዚህ እንደነሱ እንደሚናገሩት እንደመነፈቁት አይደለም ራሳችን የምናየው። ቤተክርስቲያን ያሳየችን ከማን በላይ? ከፍጡራን እኛ ሁሉ በላይ ናት ብላ አስተምራናለች። ስለዚህ ማርያምን ፍጡር ብቻ አትበሏት፣ ከኛ በላይ ናት፣ ከፈጣሪ በታች ናት፣ የፈጣሪ እናት ናት። ይሄንን debate አደርጋለሁ እሞግታለሁ የሚል ካለ መምህር ቤተ ማርያም ከተናገሩ በኋላ እድል ተሰጥቶት ይግባ። ይኸው እኛ ብለነዋል። ይሄን ለማለት ነው ሚኪ።
አዎ እናመሰግናለን ብፁዬ። ጸግሽ አንድ comment አይቻለሁ። ጸግሽ እኛ እያወራን ያለ ነው ስለ እመቤታችን ቅድስት ድንግል ማርያም ንጽህናና ቅድስና፣ ስለ እመቤታችን ቅድስት ድንግል ማርያም ክብሯን እየተናገርን ያለ። ስለዚህ እንጣመም ካላለን በስተቀር ማናችንም እናጣም ካልን እኮ ተናገርን እኮ። እናጣም ካልን ማንም ሰው ሊያጣምመው የሚችለው ነገር ፕሮቴስታንቶች የሚያስቡትንና የሚሄዱትን መንገድ መከተል፣ በቃ እነሱ በመሰላቸው መንገድ ሄደው ትክክል ያልሆነ መንገድ ይዘዋል ነው የምንለው አይደለ? ኦርቶዶክሳዊ መረዳት የሚባል ነገር አለን ነው አይደለ የምንለው? ታዲያ ኦርቶዶክሳዊ መረዳትን እዚች ጋር ማለት ለክፋት ካልተጠቀምነው በስተቀር እንዴ ዓለም ባንቺ ዳነ በልጅሽ ሰላም ሆነ ይላል እኮ። ምን እናድርገው? እሺ መጽሐፍ ቅዱሱ ላይ እንደዚህ ከተቀበለ እኮ ምንፍቅና ነው ልትሉን ነው ማለት ነው። የኪዳናችን መጨረሻ ላይ የምናገኘው ነው። ባንቺ ዓለም ዳነ በልጅሽ ሰላም ሆነ። ጥሬውን ቃል ከወሰድከው ምንፍቅና ነው። ጥሬውን ከወሰድከው፣ ምክንያቱም በድንግል ማርያም ዓለም አልዳነም። ዓለም የዳነው በጌታ በኢየሱስ ክርስቶስ። ጥሬውን ከወሰድከው ካጣመምኩ ታጣምመዋለህ። በኦርቶዶክሳዊ መረዳት ከተረዳኸው ግን ትረዳዋለህ። የድንግል ማርያም የመዳናችን ምክንያት መሆን እያጠየቀ እንደሆነ እንረዳለን። ሰላምን የሰጠ ክርስቶስ፣ የሰላም ባለቤት ክርስቶስ፣ የፍቅር ባለቤት ክርስቶስ በደሙ ሰላምንና ፍቅርን የሰጠ እርሱ ክርስቶስ ኢየሱስ ስለመሆኑ ይነግረናል። እናጣመው ካልን ግን እናጣመዋለን። እንደ ሌሎቹ የተጣመመ መንገድ ውስጥ መሄድ አያዋጣም። ሰዎች ተሳስተዋል ብለን ካሰብንም ኦርቶዶክሳዊ ነው እሱ ላይ ቪዲዮ እያቀናበርክ መስራት አይጠበቅብንም። ከእያንዳንዳችን ያንን ነው መከተል መቻል አለብን። ሰሙዬ እሰጥሃለሁ። ለቤተ ማርያም ስላልሰጠኋቸው ሰሙዬ እሰጥሃለሁ። እሺ።
እሳቸው ቢጠቀልሉት አይሻልም? አንድ ላይ እሳቸው ይጠቅልሉትና እኛ ሀሳብ እንስጥ መጀመሪያ እና እሳቸው ይጠቅልሉት። ምክንያቱም ሀሳባችን
የማይጠቀለል ስለሆነ እየተሰጠ ስለሚሄድ እሺ፣ ሰሙ ቀጥል።
አይ፣ ችግር የለውም። እሳቸው እኛ እንትን ካልን በኋላ የሁላችን ሀሳብ ላይ እሳቸውም እንትን ይሉልናል እና big screen ላይ አድርገኝ እስኪ። በነገራችን ላይ ከፍጡራን በላይ ናት የሚለው term ብዙዎቻችሁን ሊያወዛግባችሁ አይችልም። በነገራችን ላይ አይገባም። እንደ ክርስቲያን ኦርቶዶክስ ነን ለምትሉ ሌሎቹ ሊያወዛግባቸው ይችላል። ምን እያሉ ነው ሊሉ ይችላሉ። ከፍጡራን በላይ ናት ስንል የምናወራው ስለ ቅድስና ነው። በደንብ አስተውሉ። ስለ ንጽህናና ስለ ቅድስናዋ ነው የምናወራው። ስለ ባህሪዋ አይደለም እያወራን ያለ ነው። ባህሪየ ሰብ ስለ ባህሪዋ ንጽህና እንጂ ስለ ፍጥረተ ባህሪ አይደለም እያወራን ያለ ነው። በጣም አሁን ምን አለ መሰላችሁ፣ መታችሁ እኛ ጋር ብትማሩ ኖሮ እነዛ ጋር ሄዳችሁ ባትግበሰበሱ እውቀት ይኖራችሁ ነበር። እዚህ ከታች የምትሳደቡ ሁላ።
ልጆቹም እኮ እንደዛ ነው ያሉት እኮ ከድንግል ማርያም የእንትኑ ጉዳይ አንተ ያነሳውን point ነው ያሉት።
ቆይ፣ Exactly እኛ እያወራን ያለ ነው። በደንብ ይግባ። እኔ መታችሁ ምን አለ እኛ ስናወራ መጽሐፍ ቅዱስን ስናስተምር ስንነጋገር ምን አለ ለ10 ደቂቃ ለ5 ደቂቃ ቁጭ ብትሉ እና አይ እኔ ሀሳቡን clear እያደረኩላቸው እንዲሄድ ነው።
የእኛን ተወውና ወደ እንትኑ
ሚኪ ይላችሁ በጣም ግልጽ ይሆንላችሁ ነበር። እያወራን ያለ ነው።
አባቶች መማር ያልፈለጉ
በደንብ ስሙ። እያበራ ሚኪ ድምጽ እየገባ ነው። አንዴ mute ታደርግልኛለህ? ይቅርታ ሀሳብ ድምጽ በጣም እየገባ ነው።
Mute ያደረግኩ ይቅር በለኝ፣ ይቅር በለኝ ብቻ ቀጥል ሰሙዬ።
ችግር የለውም። በጣም clear እንዲሆንላችሁ እኛ እየነገርናችሁ ያለ ነው። ድንግል ማርያም ፍጡር ናት ስንል አዎን ፍጡር ናት። ከሶስቱ ባህሪያተ ነፍስና ከአራቱ ባህሪያተ ስጋ የተፈጠረች ናት። ከአዳም ዘር የተገኘች የአዳም ልጅ ናት። በነገራችን ላይ ይሄን ስንል ስለ ጥንተ ፍጥረቷ ነው የምንናገረው። ነገር ግን ድንግል ማርያምን ስለ ድንግል ማርያም ስትናገር እንዳንተ ተራ ፍጥረት አይደለችም ስንል አንተ እየጨቀየህ የኖርክ በኃጢአት ላይ እየዋኘህ ኃጢአት የሚስማማው ባህሪ ውስጥ የተዘፈክ ነህ እያለ ነው። እሷ እንዲህ አይደለችም እያለን ነው። ገብቶሃል? ምንም ሳታውቁ አትበሉ። አንድ ድንግል ማርያም ዳግሚት ሔዋን ስትባል ክርስቶስ ዳግማዊ አዳም ሲባል ከምን አንጻር ነው የተባሉት? Understand አድርጉ። ፍጡር አይደሉም እያልን ነው። ፍጡር አይደለችም እያልን ነው። ድንግል ማርያም ያለችው በሔዋን ጥንተ ተፈጥሮ ነው። Prelapsarian Eve ናት።
አዳምና ሔዋን ከመሳት ከመበደላቸው በፊት ኃጢአት በማያውቀው ማንነት ውስጥ የሚኖር ማንነት ስላላት ነው። በጣም የምታመልኳቸው የግብፅ አባቶችን ነው አይደለ? ይኸው ከግብፅ አባት መጽሐፍ እናንጣላችሁ። ያው እዚህ ጋር ያላችሁም ልክ እውቀት ያላቸው ስለሚመስላችሁ ይኸው Spiritual Man፣ ያው መንፈሳዊ ሰው የአቡነ ሺኖዳ መጽሐፍ ነው። አያችሁ፣ ይሄን መጽሐፍ ግዙና አንብቡ። ጎግል አርጎ ከካቶሊክ ኢንሳይክሎፒዲያ ከካቶሊክ እንትን እየለጠፈ የማይችለውን በስርዓት እንግሊዘኛ እየወለካከፈ እየሰባበረ ሲያወራለ እውቀት ያለው እንዳይመስልህ። እድሜ ለ Google Translation። ይኸው እዩት። መንፈሳዊ ሰው የማን ነው? በደንብ የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ ማን ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት Spiritual Man የሚል በደንብ ይዩት። ይኸው መጽሐፋቸው፣ ይኸው የእሳቸው መጽሐፍ ነው። ያው እኔ እንትን ማለት ሳጠና መጽሐፍ ላይ መጽሐፍ ወዳለሁ፣ ይቅርታና ለእናንተ ሳይሆን ለራሴ ነው። እሺ። እና source ኦቼ መጽሐፎቼ ላይ ነው ያሉት። ብዙ ጊዜ ስታዩ እንትን እንዳትሉ በደንብ ይዩት። ይሄ ስለ መንፈሳዊ ሰው ሲያወሩ መንፈሳዊ ሰው በሚለው ርዕስ ላይ ቀጥታ ነው የሰው በእግዚአብሔር አምሳል መፈጠር ከንጽህናና ከቅድስና ጋር ነው። ድንግል ማርያም ንጽሕት ናት፣ ቅድስት ናት ስንል ዝም ብለን አይደለም። ይኸው የእናንተን አባቶች መጽሐፍ እየጠቀስንላችሁ የኦርቶዶክስ አባቶቻችሁ አይደሉም አይደል? የእናንተን አባት እንጥቀስላችሁ እስኪ እያየን እየሳቅንባችሁም ስለሆነ ያው ምን ይላል? ከውድቀት በፊት ይላል። ከውድቀት በፊት መንፈሳዊው ሰው የዋህና ገራገር ስለነበር ኃጢአት የሚባለውን ነገር ጨርሶ አያውቀውም ነበር። አያውቀውም። ድንግል ማርያም ኃጢአትን አታውቅም ስንል ከእርሷ የተገኘው ዘርም ክርስቶስ ኢየሱስ ፍጹም ኃጢአትን ጨርሶ አላደረገውም። ምክንያቱም የባህሪ መጎስቆል በሷም ስለሌለ ከእርሷ የተላለፈ ድቀተ ባህሪ ወደ እርሱ የለም። ከማህፀን ጀምሮ ጠበቃት የምንለውም ይሄንን ነው። አንድ ምንፍቅና እዚህ ጋር መታን፣ ራሳቸው ከሚጠሯቸው አባት። ያው አሁን ስሙ፣ መማር ነው አይደል የምትፈልጉት? እስክሪፕቶና ወረቀት ያዙ። አንድ ምንፍቅናቸውን መታን። ያው ስለዚህ ኃጢአት በባህሪ በዘር ይተላለፋል ከአዳም የውርስ ኃጢአት ስትሉ የነበረው ይኸው እዚህ ጋር ደቼ በላችሁ። ምን ትላላችሁ? አሁን ከራሳችሁ አባቶቻችን ናቸው ባህላዊ እንትን ይሄ እንትን እያላችሁ mock ስታደርጉባቸው አልነበረ? ይኸው ከእናንተ አባት እናምጣው። ይኸው ምንድን ነው የሚለው? ኃጢአት የሚባለውን ነገር ጨርሶ አያውቅም ነበር። Prelapsarian አዳም፣ ከውድቀት በፊት የነበረው አዳም። አባታችን አዳምና እናታችን ሔዋን ከውድቀት በፊት ሁለቱም እርቃናቸውን ሆነው ሲተያዩ በደንብ ምን ይላል? አይተፋፈሩም ነበር። ዘፍጥረት 2:25ን ይጠቅሳል። በዚህ ጊዜ ክፉንና ደጉን ከሚያሳውቀው ዛፍ ስላልበሉ ክፉ ነገር አያውቁም ነበር። ዳግማዊ አዳም ብለን ለክርስቶስ ስንሰጠው አዳም በማይበድል ማንነቱ ንጽሐ ባህሪ አድርጎ በፈጠረው አምላክ ማንነቱ ክርስቶስ ያን እርሱነቱን ነው ገንዘብ ያደረገው እያልን ነው። ዳግማዊ አዳም ብለን የጠራነውም በዚህ ነው። ቀዳማዊ አዳም ጥንተ ፍጥረቱ ኃጢአትን አያውቅም ነበር። ዳግሚት ሔዋን ጥንተ ፍጥረቷ ኃጢአትን የማታውቅ ኃጢአት ያልሰለጠነባት ነበረች። ዕፀ በለስን በበሉ ሰዓት የባህሪ መጎስቆል ወይም ድቀተ ባህሪ corrupted የሆነ nature ዘልቆ በሰው ህይወት ውስጥ ገባ። ይሄም ብቻ አይደለም፣ በደንብ አስተውሉ። በሰው ህይወት ውስጥ ምን ገባ? የባህሪ መጎስቆል፣ የዘላለም ሞት፣ የሞት ሞትን ትሞታለህ ተብሏልና የሰው ልጅ መሞት ጀመረ። ከፈጣሪ የተለየች ነፍስ በራሷ የሞተች ነትና አንድም ሞት መለየት ነውና ከአምላኳ ነፍስ ተለየች። የሰው ልጅ ከአምላኩ ተለየ። አንድም ሞት በሰው ዘር መጣ። ሔዋን በድላ ሕግን ተላልፋ በዘሯ ነው ሞት ያመጣችው።
ዳግሚት ሔዋን ቅድስት ድንግል ማርያም ከእርሷ የሚወለዱ ትውልድ የሚባሉ በጠቅላላ በልጇ አምነዋልና እናትነቷን ተቀብለዋልና የዘላለም ሕይወት የሆነው ክርስቶስን እየበሉ እየጠጡ ዕለት ዕለት እየታደሱ ይኖራሉ። ሞት የለም። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? ብለው እነ ቅዱስ ጳውሎስ እንደዘመሩት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 18 ጀምሮ አንብቡት እስከ ቁጥር 27። ሞት በማን ድል ተነሳ ስትሉ በሔዋን በኩል በሰው ዘር የመጣው ሞት በድንግል ማርያም በኩል በመጣው ክርስቶስ ዕፀ ሕይወት ለሰው ልጆች ሕይወት ተሰበከ። ይሄ የክርስትና ትምህርት ነው። ሞት ሆይ መውጊያ የታል ተባለ። ያ ሰውን ያስጨንቅና የሰው ዘር ሁሉ ዕጣ ፈንታ የሆነው ያ ሞት፣ ያ ከእግዚአብሔር መለየት በክርስቶስ ኢየሱስ ምን ሆነ? የዘላለም ሕይወት ሆነ። በደንብ አስተውሉ። የሞት ምክንያት በነበረችው ሔዋን የሕይወት ምክንያት የነበረችው ድንግል ማርያም ምትክ ሆነች፣ ምትክ ሆነች። ዕፀ ሕይወትን ወለደችልን እንበላው ዘንድ። ሔዋን ዕፀ በለስን በልታ ለትውልዱ ሞት የሚባልን ነገር አመጣች። ድንግል ማርያምስ ዕፀ ሕይወትን ወልዳ ትውልዱ ዕፀ ሕይወትን ይበላው ዘንድ ክርስቶስን ሰጠችን። ለዛ እኮ ነው ቅዱስ ኤጲፋኒዎስ the medicine of life ይላታል። የሕይወት መድኃኒት ናት ይላል። ጥንት አባቶች በሶስት በአራተኛው መቶ ክፍለ ዘመን የነበሩ አባቶች። እንዴት ነው ድንግል ማርያም ላይ ያላችሁ ጥላቻ በዚህ ልክ መምጣቱ? ይኸው በሉ ትጋጫላችሁ ከእናንተ አባቶች ጋር። አንላትም አንላትም። አባቱ ድንግል ማርያም ፍጡር ናት ሲሉ ከባህሪ አንጻር ነው። የሰው ልጅ ሶስቱ ባህሪያተ ነፍስና የአራቱ ባህሪያተ ስጋ ውጤት ነውና ሰብ የተባለው ሰባቱን ባህሪያት ስለያዘ ነው። ወይም አምስተኛ የነፍስ ባህሪ ተብሎ የሚጠራው አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ አንድ ተብሎ አምስት ባህሪያት ወይም ሰባቱ ባህሪያት ወይም ሰብ የሚለውን ሰው የሚለውን በሰው ድንግል ማርያም እኛ መለኮት ናት አላለም፣ ሰው ናት። በደንብ ወቁ። ይሄ ምንድነው? በእናንተ ዘንድ ያለው የእውቀት ውስንነት ነው። የእውቀት ውስንነት። እኛ ሰብ ስንል ድንግል ማርያም ፍጡር ናት፣ ሰው ናት ስል ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ የተገኘች ናት። እቺ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ የተገኘችው ከአዳም የወገቡ ፍሬ ነው። ከዳዊት ከወገቡ ፍሬ አኖር ዘንድ ወደድሁ እያልን በውዳሴ ማርያማችን ሳይቀር የምንናገረው በወንጌል የተጠቀሰልን የአብርሃምን ዘር እንጂ የመላእክትን ዘር አልያዘም የተባለው ይህንን ወዳጄ ከድንግል ማርያም ነው የወሰደው። በእንተ ሔዋን ታጾተ ገነት በእንተ ድንግል ተርወለ ነው። በሔዋን ምክንያት የገነት በር ተዘጋብን፣ በድንግል ምክንያት ደግሞ የገነት በር ተከፈተልን። ዕፀ ሕይወትን በላ፣ ዕፀ በለስን በላች፣ በሰው ልጆች ሞት ሆነ፣ የገነት በር ተዘጋ። ዕፀ ሕይወትን ወለደች፣ ከእርሷ የተገኘን ስጋውን በላን ደሙን ጠጣን፣ የእግዚአብሔር መንግስት ወራሽ ሆነን፣ ገነት ተከፈተች፣ ታጾተ ገነት። ስለዚህ ፍጡር ናት ስንል እኛ ከሶስቱ ባህሪያተ ስጋና ከአራቱ ባህሪያተ ነፍስ ተገኘች ስንል ነው። በንጽህናና በቅድስና የድንግል ማርያምን ያህል የሰማይ መልአክ እንኳን ንጹሕና ቅዱስ አይደለም። የሰማይ መልአክ ቅዱስ ቢሆኑ እንኳን በእግዚአብሔር ፊት ቆሙ። Even if ፊታቸውን እየሸፈኑ፣ እግራቸውን እየሸፈኑ፣ በሁለት እጃቸው እየበረሩ እነ ኪሩቤል እነ ሱራፌል ቅዱስ ቅዱስ እያሉ ሊያዩት እንኳን አይደፍሩም። እርሷ ማየት ብቻ አይደለም ወዳጄ፣ ጸነሰችው እኮ ነው የተባለው። ስጋና ነፍሷን ገንዘብ አደረገ እኮ ነው እየተባለ ያለው። አንተ ከእሷ ጋር እኩል ነህ? የትኛውን ፍጥረት ነው ከእሷ ጋር ልታነጻጽር የምትችለው?
እጅግ በጣም
አሁንም ከባህሪ ሳይሆን ከንጽህናና ከቅድስና አንጻር እያወራን ነው።
ግሩም ነው።
ስለ ግብረ ባህሪያት የምታወሩን ከሆነ ግብረ ባህሪያት የሰው ልጅ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው። ይሄ ድንግል ማርያም የሰው ናት። ድንግል ማርያም አይደል ክርስቶስ የነሳው የሰው ልጅን ስጋና ነፍስ ነው። ቅድስናና ንጽህና ላይ ነው ልጆቹ እያወሩ ያሉት። ይሄን አንድ ክርስቲያን በዚህ ልክ እውቀት ከሌለው እንደነዚህ በቃ እንደ መንጋ አንድ ሰውን እንደ ከብት ይነዳል፣ እንደፈለገ ይጫወትበታል። ልጆቹ ያወሩት ስለ ንጽህናና ስለ ቅድስና ነው። ፍጡር ናት እያሉ እኮ ነው። ስለ ቅድስና ግን አይደለም አንተ እዚህ ጋር ልክስክስ የሆንክ በየቦታው የምትልከሰከሰው ይቅርና የሰማይ መልአክ እንኳን በቅድስናና በንጽህና ያክሏትም። በጉያዋ አምላኳን የታቀፈች፣ በማህፀኗ አምላኳን የተሸከመች፣ ወዷት ንጉሥ ውበትሽን ወዷልና ነው ወዷት ስጋና ደሟን ከእርሷ ጨልፎ ሰውነትን ከእርሷ ገንዘብ ያደረገ አምላክ እኛ የታረቅንበት የአዲስ ኪዳን መካከለኛ የሆነው ፍጹም ሰው ፍጹም አምላክ ያለው ከዚች ቅድስት እናት ስለተወለደው አምላክ ነው። መታችሁ የምትሳደቡት እኛን በእውቀት መሞገት አይደለም፣ አጠገባችን በእውቀት መድረስ ስለማትችሉ ነው። ቤት ከፍታችሁ የምትሳደቡት። ልጆቹን ብታመጧቸው እጃችሁን በአፋችሁ ነው የሚያስጭኗችሁ። ይሄን ነው የምለው። Thank you። ሀሳብ ያለው እንትን ይበልና መምህር ወይም ይቀጥል።
ቃለ ሕይወትን ያሰማልን። በእውነት እጅግ በጣም ግሩም የሆነ point ኦችን ያነሳከው እግዚአብሔር አምላክ ጸጋውን ያብዛልህ። ያው ሰሙ ሲጮ ከስልካችሁ mic ትንሽ ራቅ ማለት አለባችሁ፣ ባህሪው ነው። ግን ደግሞ ማግኘት ያለባችሁ መውሰድ ያለባችሁ ምን እያለ ነው፣ ምን ሀሳብ እየሰጠ ነው። እንደው ትናንሽ የሆነች ነገሮችን መለቃቀም ሳይሆን የሚያስፈልጋችሁ የሚላት የሚያነሳት እጅግ እጅግ ወሳኝ የሆኑ ነጥቦች አሉና እነሱ ላይ አተኩሩ። Negative ነገሮችን ብቻ አትያዙ። በጣም ምርጥ የሆኑ ነገሮችን አንስቷል። በተለይ በእመቤታችን በቅድስት ድንግል ማርያም ላይ ኡፍ በጣም ደስ ነው ያለኝ ሰሙዬ፣ ማርያምን ነው የምነግርህ። የሰዎቹን ሀሳብ ፍንትው አድርገህ ግልጥ አድርገህ ነው የተናገርከውና እግዚአብሔር ጸጋውን ያብዛልክ። መምህር ቤተ ማርያም ወደ እርሶ ልምጣ። ተወልደ ዘራጉኤልም አለ፣ ሲያም አለ፣ እድል እሰጣለሁ ማለት ነው። ለመምህር ቤተ ማርያም እስኪ ምናልባት የተነሳውን ቪዲዮ አይተውት ከሆነ፣ 5ቱን ደቂቃ ቪዲዮን አይተውት ከሆነ፣ ልጆቹ የተናገሩበት ሀሳብ እውነት ከቤተክርስቲያናችን ትምህርት የወጣ ነው፣ የራቀ ነው፣ ምንፍቅና ነው ወይ የሚለው ነገር እሱን አጠቃለው ሀሳብ ይሰጡበታልና ወደ እርስዎ ልምጣ መምህር ዮናስ።
ሚኪዬ በጣም አመሰግናለሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ የተበዛ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህርዬ ምንድን ነው ቪዲዮ የ5 ደቂቃ፣ በእርግጥ የአንድ ሰዓት ከምናምን ቪዲዮ ነው፣ ግን 5ቷ ደቂቃ የልጆቹን ሀሳብ ፍንትው አድርጋ የምታሳይ ነች። የልጆቹን አሁን እዚህ ቲክቶክ መንደር ላይ ተንኮለኞችና አጭር የሆኑ
ወይ ማርያምን የሰጡ በቤተ መቅደስ ከ3 ዓመት ጀምሮ እስከ 12 ዓመት በመቅደስ ስታድግ የነበሩ ሊቃነ ካህናት ናቸው ወይ እመቤታችንን መርጠው የሰጡ? ይሄ የመጀመሪያው point ነው። የሰው እጅ ነው ወይ ማርያምን መርጦ የሰጠን የሚለውን ነገር እንመልከት። የሚገርማችሁ እዚህ የኢሳይያስ መጽሐፍ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ይላል። ይሄ በሞት ጥላ ለምንኖር ለነበር ነው ለእኛ ፀሐይ እንደሚወጣ እግዚአብሔር ራሱ ሲነግረን እነሆ ጌታ ራሱ ማን ራሱ ምልክትን ይሰጣችኋል። ምልክቷ ደግሞ ድንግል ናት። እሺ፣ በድንግልና ጸንሳ በድንግልና እንደምትወልድ የምትወልደው ደግሞ የማህፀኗ ፍሬ አማኑኤል እንደሚባል ኢሳይያስ ነገረን። ስሟን mention አላረግም። Okay፣ አላረግም። ነገር ግን የምንድንበትን መንገድ ቁልጭ አድርጎ ራሱ የድህነት ባለቤት የመዳን ምንጭ ሕይወት የሆነ በዮሐንስ ወንጌል ከሰባት ጊዜ በላይ እኔ ሕይወት መንገድ፣ እኔ የበጎች እረኛ፣ እኔ ሕይወትና ትንሣኤ እያለ የተናገረው እርሱ ራሱ ምን አለ? እኔ ፀሐይ እንዲወጣላችሁ ምልክት እንሰጣችኋለሁ፣ እሱም ድንግል ትጸንሳለች ብሎ ድንግል መሆኗን ነገረን። ይሄ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ላበው የተናገረው በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮና ሰኮናውን ትቀጠቅጣለህ፣ እርሱም ራስ ራስህን ይቀጠቅጣል ብሎ ዘር ስለሆነው ወይም በማህፀኗ ስለሚወለደው ዘር ነገረን። ይቺ ሴት የተባለችውን ሐዋርያው ቅዱስ ጳውሎስ ገላትያን ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታችና ከሴት የተወለደ ልጁን ወደ ዓለም ላከው። ልብ በሉ፣ የዘመን ፍጻሜ ማለት በአበው አተረጓጎም 5 ቀን ተኩል፣ እንደገና ደግሞ አበው በሚያመሰጥሩት ደግሞ 5500 ዘመን ሲፈጸም ከሴት ተወለደ። ከሴት የተወለደው ዘር ቀድሞ ታውቋል፣ ተነግሯል። ስሙ አማኑኤል ተብሏል። የምትወልደው ድንግል ተብላለች። በጣም ጥሩ። ወደ ድንግሊቷ እንምጣ። በዚህ በሉቃስ ወንጌል ላይ መልአኩ ቅዱስ ገብርኤል በስድስተኛ ወር ወደ አንዲት ገሊላ አውራጃ ገባ፣ ወደ አንዲት ድንግል ይላል። የድንግሊቷ ስም ብሎ ኢሳይያስ የተናገረውን ትንቢት ሉቃስ ሲተረጉም እንመለከታለን። የድንግሊቷ ስም ማርያም ነበር። ልብ በሉ። አሁን መዳናችን መቼ ነው የተወሰነው? መቼ ነው የተነገረው? መቼ ነው ያወቅነው የሚለውን ነገር ለማስታወል ሞክሩ። እመቤታችን ቅድስት ድንግል ማርያም በእውነት ጌታን በመውለዷ ወይም ደግሞ ጌታ ሲያድር ከሆነ የተለየችው የተቀደሰችው፣ የመላኩን ንግግር እናዳምጥ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንመልከት። ምን ይላል? መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ስለ ሴቶች ስለሚወልዱ ስለ መውለድ አይደለም ከሴቶች መካከል ያለው። አንድ ሁለተኛ፣ እግዚአብሔር ከአንቺ ጋር ይሆናል አላለም። እግዚአብሔር ቀድሞ ከአንቺ ጋር ነው። የአባቶቻችን ትምህርት ይሄ ነው። ቀድሞ እግዚአብሔር ከአንቺ ጋር ነው። ደስታ በሌለበት ዘመን፣ በሰው ልጆች ላይ ጸጋ በራቀበት ዘመን ጸጋ እግዚአብሔር ከአንቺ ጋር ነው። አለቀ። ማርያም በእግዚአብሔር ቀድማ የታወቀች፣ ለዚህ ነው በአብ ሕሊና ውስጥ ነበረች የምንለው። እግዚአብሔር እኛ እንድንድን ምን አድርጓል? ወስኗል ነው፣ ወስኗል። ስለዚህ እንደወሰነ ማሳያው ኢሳይያስ ነው፣ ነገረን። ምን ብሎ? በዛ እሱ ራሱ በሰጠን መንገድ እንደሚመጣ ነገረን። ታዲያ እኔ በዚህ እመጣለሁ እያለ እንደ ጴንጤ በበሩ መግባት ሲገባ በመስኮት ለምን ትመጣለህ የሚል የጠመመ ሐሳብ እንደሚይዙት ለምንድን ነው እንደዚህ ማድረግ የፈለግነው? እሺ፣ እርሷም ይልና ቁጥር 30 ላይ ተመልከቱ። መልአኩም እንዲህ አላት ይላል መልሶ ቁጥር 30 ላይ፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። አሁን ጸጋን ታገኛለሽ አላለም። ጸጋን ታገኛለሽ አላለም። ጸጋን አግኝተሻ፣ እግዚአብሔር ቀድሞ ከእርሷ ጋር ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በነገራችን ላይ ለጴንጤ ለተሐድሶ ነጥብ ለማስጣል ብልጫ ለማሳየት አይደለም። ይሄ መለኮታዊ የእግዚአብሔር እውነት ስለሆነ ነው። ብልጫ አይደለም። እግዚአብሔር ያለውን ነው የምንለው። ስለዚህ ከእግዚአብሔር የሆነ እንደ እግዚአብሔር ይናገራል። የእግዚአብሔር እውነት ይሄ ነው። እመቤታችን ቅድስት ድንግል ማርያም እግዚአብሔር ካንቺ ጋር ይሆናል አልተባለችም። እግዚአብሔር ካንቺ ጋር ነው። ጸጋን ይሞላብሻል አልተባለችም። ጸጋን ሞልቶብሻል። ደስ ይበልሽ ሲል ደስተኛይቱ ደስተኛ ናት። ስለዚህ በንጽህና በቅድስና የኃጢአት ዝንባሌ በሌለበት ማንነት የኖረች፣ የእግዚአብሔር ሐሳብ በእሷ እንዲፈጸም ራሱ እግዚአብሔር አዘጋጅቶ ያስቀመጣት ሰነድ ቤተክርስቲያናችን የእርቅ ሰነድ ትላታለች። የእውነት ሰሌዳ ፊደል ትላታለች። መለኮትን ያነበብንባት መስታወት ስንል ረቂቁ ገዝፎ የራቀው ቀርቦ የማይታየው ታይቶ እንድናየው እንድንዳስሰው በማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ አማኑኤል የተባለውን ማቴዎስ ሲተረጉም እግዚአብሔር ከኛ ጋር ሆነ ማለት ነው ሲል እግዚአብሔር ከኛ ጋር ለመሆኑ እኛን እንዲዛመድ ምክንያት የሆነች በስጋ ዘመዳችን እንዲሆን እሷ ምናችን ናት። ይሄ እንዲሆን ምልክታችን ናት። ስለዚህ የተቀመጠው ምልክት ምክንያተ ድህን ሲባል የሚደነግጥ ሰው አለ። ምክንያተ ድህን እንዲሆን እግዚአብሔር ምክንያት አቆመ እያልን ነው። እርሱ ራሱ ጌታ ምልክትን ምክንያተ ድህን ማለት ይሄ እኮ ነው። ቃል በቃል ነው ይሄ። ስለዚህ እመቤታችን ቅድስት ድንግል ማርያም እንዲህ ባለ ሁኔታ እግዚአብሔር ለኛ አስቀምጦ አማናዊ የምንለው ምንድን ነው? ለምሳሌ ጌታችን ኢየሱስ ክርስቶስ ባልተገለጠበት፣ በስጋ ባልተገለጠበት ዘመን ክርስቶስ አልነበረም ልንል ነው? አይደለም። አለ። ክርስቶስ እግዚአብሔር ነው፣ አለ። ክርስቶስ ለመምጣቱ የነበሩ ጥላዎችን ለምሳሌ የነሐሱን እባብ ስናነሳ ሙሴ ሰቀለ፣ ያ የነሐስ እባብ የክርስቶስ ምሳሌ ነው አልን። እስራኤላውያን ሲሻገሩ ያረዱት መቃንና ጉበኑን የቀቡት ያ የበግ ደም የክርስቶስ ምሳሌ ነው አልን። ሙሴ ባህር ከፍሎ ማሻገሩ ሙሴ የክርስቶስ ምሳሌ ነው አልን። ክርስቶስ የሞትን ባህር ስለከፈለ። የዮሴፍ መሸጡ የክርስቶስ ምሳሌ ነው አልን። እሺ፣ ይሄንን ጥላ እያየን አማናዊው ክርስቶስ ተገልጦ ስናየው አማኑኤል ሲባል አይ ሲገለጥ ነው ያወቅነው ስንል ቀድሞ አልነበረም እያልን ነው። እመቤታችንም እንደዚሁ ቀድማ አላወቅናትም አላየናትም ስንል አልነበረችም ማለት ነው? አይደለም፣ ነበረች። የመዳናችን ሰነድ የመዳናችን ሰንደቅ ተተክሏል። ግን አማናዊ ሆኖ የተገለጠው ዘመኑ ሲፈጸም ነው። ስለዚህ የድንግሊቷ ስም ማርያም ነበር ብሎ ሉቃስ አስቀመጠ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በቤተ ክርስቲያናችን ሊቃውንተ ቤተ ክርስቲያን የነበሩ እነ አባ ሕርያቆስ እነ ቅዱስ ኤፍሬም እንግዲህ በውዳሴያቸው ላይ ከፈጣሪ በታች ከፍጡራን በላይ ከአድባራት ሁሉ ከፍ ከፍ ያልሽ ብለን የውድስዋ ስናነሳ ምን ማለታችን ነው? ምን ማለታችን ነው? ቅድም ሰሙ ሲያነሳው የነበረው ፍጡር ናት አይደለም ከሚል ጋራ ሳይሆን በእግዚአብሔር መመረጥና እግዚአብሔር በእሷ ላይ ስላስቀመጠው እውነት ከፍጡራን በላይ ከፈጣሪ በታች ብለን እንጠራታለን። ይህ ማለት ፍጡር ሆኖ አምላክን ወልዶ የሚያውቅ ስለሌለ አንድ፣ ሁለተኛ ይሄንን ለማድረግ በተገባ የእግዚአብሔር ሐሳብ የተቀመጠባት የእግዚአብሔር መዝገብ በመሆኗ ነው። ስለዚህ ማርያም በመውለዷ ነው እንዲህ ከፈጣሪ በታች ከፍጡራን በላይ ከብራ ያየናት ከሆነ ምንን ያመጣል? ምን አይነት ምንፍቅና ያመጣል መሰላችሁ? ጌታችን አምላካችን ኢየሱስ ክርስቶስ ወደ እርሷ በመጣ ጊዜ ነው ስጋዋ የነጻው ወደሚል የምንፍቅና ሐሳብ ይመጣል። አያችሁ፣ ቀድሞ ጠብቆ ማደሪያውን እግዚአብሔር አላገኘንም አልመጣም ብሎ መናገርን ያመጣል። Intention ኑ ይሄ ነው። የምንፍቅናው ሐሳብ አይ ስትወልደው ነው እሷም እኮ ከብራ ያየናት የሚል ከሆነ መልአኩ ሲመጣ ምን ማለት ነበረበት? አንቺ ከሴቶች መካከል ትባረኪያለሽ ማለት ነበረበት። እንዲሁም ጸጋን የተመላሽ ሆይ ሳይሆን እግዚአብሔር አሁን ጸጋን ይሞላብሻል ማለት ነበረበት ማለት ነው። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ትምህርቱ ግን መታረም ያለበት ነው። እመቤታችን ቅድስት ድንግል ማርያም የከበረች ናት። ራሱ መርጦ ለኛ መድኃኒት እርሱ ሆኖ ሊገለጥባት ራሱ የለያት ናት። ስለዚህ መጥቶ በእርሷ አደረ፣ ከስጋዋ ስጋ ከነፍሷ ነፍስ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል። ተመልከቱ፣ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል፣ አካላዊ ቃል የአብ የባህሪ ልጅ ኢየሱስ ክርስቶስ። ክርስቶስ ምን አደረ? በእሷ አደረ ማለት ነው። ይሄንን የቤተ ክርስቲያኗ ትምህርት በነገረ ማርያም ላይ የሚሰጠው ትምህርት ይሄ ነው። ሁለተኛው ይሄንን ስንል ምን ማለታችን ነው ከተባለ እመቤታችን ቅድስት ድንግል ማርያም የኢያቄምና የሐና ልጅ ፍጡር መሆኗን ጠንቅቃ የምታውቅ ቤተ ክርስቲያን ነገረ ክርስቶስ እንዳይናድ በጥንቃቄ ነገረ ማርያምን የምታስተምር ቤተ ክርስቲያን ውስጥ ነው ያለ ነው። ይሄ ማለት ሌላው በመጽሐፍ ቅዱስ ብቻ ነው ማምነው ብሎ የሚለውን አካል ማርያም እናትና አባቷ ማን ነው? ማርያም ከማን ተገኘች ብላችሁ ብትጠይቁት መልስ የለው። አያችሁ፣ ነገረ ክርስቶስን በጥንቃቄ የምታጠና ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን የምታውቁት ማርያም ፍጡር መሆኗን ነገረ ማርያምን የምታስጠና ቤተክርስቲያን ውስጥ ነው ያለ ነው። ነገረ ማርያምን እያጠናን እያስጠናች ባለች ቤተክርስቲያን ውስጥ ማርያምን ፍጡር አይደለችም ይላሉ ብለው የሚናገሩ ሰዎች የመጀመሪያው በሕሊናቸው የሞቱ የቤተ ክርስቲያኗ ጠላቶች ናቸው። ይሄን የሚናገሩት እኛ ነገረ ማርያም የሚል ትምህርት በቤተ ክርስቲያን አለን። ስለዚህ ያ ማርያም ፍጡር ናት የሚል ትምህርት አለው ማለት ነው። ነገር ግን ማርያም ቅድም ወንድማችን ሰሙ ሲናገር ይህንን መድገም አልፈልግም፣ አጽንኖት ለመስጠት ነው፣ አጽንኖት ለመፍጠር ነው። በባህሪዋ ወይም ደግሞ በንጽህናዋ በቅድስናዋ የነበረውን ነገር ለማጽናት የተናገረው ነገር ልዩ ነው፣ በቃ በቂ ነው። ስለዚህ ማርያም ፍጡር ለመሆኗ ቤተክርስቲያኗን የሚነግራት አካል የለም። ይህንን ለማስተካከል የምትሞክሩ ሰዎች ሌላ አጀንዳ ያላችሁ ሰዎች ናቸው። ስለዚህ እመቤታችን ቅድስት ድንግል ማርያም ጌታን በመውለዷ ነው የከበረችው የምትሉ ከሆነ ምንፍቅና ነው። እውነት ነው። ጌታን መውለዷ ምንድን ነው? እማምላክ እንድትባል አበው ደንግገዋል። ነገር ግን እግዚአብሔር ቀድሞ አክብሮ በከበረው ነገር ነው የከበረው ጌታ የተገለጠው ነው እያልናቸው ያለ ነው። እንደዛ እናንተ እንደምትሉት intention ና ሀሳብ ከሆነ ምንፍቅና ስለሆነ ማለት ምንፍቅና ስለሆነ እግዚአብሔር ለይቶ ቀድሶ